ከመንግስት ጋር በድርድር መሬት አግኝቶ እንደዚህ አይነት ቢዝነስ ውስጥ ወይም እንዲህ አይነት ስራ ውስጥ ለመግባት ምን ምን ነገሮች ነው መሟላት ያለባቸው? እንደዛስ ማድረግ ይቻላል?
ይሄ ህግ አዲስ ነገር ይዞ የመጣው ነገር ምንድን ነው? በቃ የንግድ ፍቃድ ስላለሽ ወይም ደግሞ ለኢንቨስትመንት የሚያስፈልገውን ነገር አሟልተሽ ስለመጣሽ ብቻ ወደ ሪል ስቴት ልማት ዘው ብለሽ መግባት አትችይም።
መንግስት እንደዚህ አይነት ቁጥጥሮችን ከዚህ ቀደም ማድረግ ባለመቻሉ ወይም ደግሞ ያንን እንዲያደርግ የሚፈቅድም ህግ ባለመኖሩ ምክንያት የጠፋ በጣም ብዙ ነገር ስላለ።
አንድ ሪል ስቴት አልሚ ነኝ፣ ቤት እሸጣለሁ ብሎ ለሺዎች ለመቶዎች ጥሪ አድርጎ ነገር ግን እጁ ላይ ምንም አይነት መሬት የሌለበት።
አንዳንዴ ደግሞ even የሪል ስቴት አልሚ የሚባሉት ራሱ ማናቸው ምንድናቸው ሳይታወቅ ራሱ የሰው ገንዘብ ይዘው የሚጠፉበትም አለ።
ቤትሽን አግኝተሻል። ነገር ግን ደግሞ ቤቱን ስትገዢ የልጆች መጫወቻን አስበሽ፣ ቤቱን ስትገዢ እዛ ህንፃ ውስጥ የተሟሉ ተጨማሪ facility ዎችን ከግምት አስገብተሽ ሊሆን ይችላል የምትገዢው እና አይ ቤትህን አስረክቤያለሁ፣ ሌላው ያንተ አይደለም፣ አያገባህም።
ለምሳሌ 130 ካሬ ቤት ብለን ከሆነ የተዋዋልነው ውሉ ላይ 130 ካሬ ሜትር ነው። ስለዚህ እሱን እስካስረከብኩኝ ድረስ parking ኡ ጋር ሌላ construction ራሱ መጀመር እችላለሁ።
አንድ ገዢ የእሱ ትልቁ የመደራደሪያ አቅሙ ውሉ ነው።
ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ ውይይት የምናደርግበት ርዕሰ ጉዳይ በሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅ ላይ ነው። አዋጅ ቁጥር 1357/17 ይባላል። በዚህ አዋጅ ላይ በተለይ ደግሞ ከዚህ ቀደም ስለ ሪል ስቴት ያወራናቸው ችግሮች አሉ። ያንን የሚፈታ ወይም ደግሞ ጉድለትም አለበት የምንለውን አዋጁ ላይ ሪል ስቴትን የተመለከቱ ጉዳዮችን ከጠበቃና የሕግ አማካሪ ከሆኑት ከአቶ ሙሉጌታ በላይ ጋር ውይይት እናደርጋለን። በጣም አመሰግናለሁ እንግዳ የሆነው ስለመጣ።
አመሰግናለሁ ሊያ።
እሺ፣ ለመጀመሪያ ያህል ከዚህ በፊት ሪል ስቴትን በተመለከተ ፕሮግራም ሰርተን ነበረ። ይሄ ህግ ከመውጣቱ ወይም ሪል ስቴትን የሚመለከት ህግ ከመኖሩ በፊት ማለት ነው። አሁን እና የዛን ጊዜ ብዙ gap ኦችን ክፍተቶችን አውርተናል። አዲስ ህግ እንደሚያስፈልግም በወቅቱ ደግሞ ረቂቅ ላይ የነበረም ስለሆነ አንዳንድ ሀሳቦችን አንስተናል። አሁን በተለይ እነዚህ አዲስ የመጣው ህግ ምን ምን ክፍተቶችን ሞልቷል፣ ምን ምን ነገሮችን ዳሷል የሚለውን ስለሆነ ለተመልካቾቻችን information መስጠት የፈለግነው፣ ቀጥታ ወደ ጉዳዩ ከመግባታችን በፊት የሪል ስቴት ልማት ማለት ምን ማለት ነው? ሪል ስቴት አልሚስ ማን ነው? ወይም ምን ማለት ነው ሪል ስቴት አልሚ ስንል የሚለውን ከህጉ ከሰጠው ትርጉም አንጻር ከዛ እንጀምር።
አዎ፣ የሪል ስቴት አልሚ ማለት ወይም ሪል ስቴት ራሱ ምንድን ነው፣ የሪል ስቴት ልማት ምንድን ነው የሚሉትን ሶስቱንም አንድ ላይ ለመመለስ ያህል ሪል ስቴት ሲባል በጠቅላላው በመሬት ላይ ሊሆን ይችላል ወይም ከመሬት ውስጥ ሊሆን ይችላል የምታደርጊው ማናቸውም ግንባታ ሆኖ፣ ነገር ግን ይህንን ነገር የምታደርጊው አንደኛ ለመኖሪያ ቤት ወይም ደግሞ ለኪራይ ወይ ደግሞ ለኢንዱስትሪ ወይም ደግሞ ለማህበራዊ ነገር ወይም ደግሞ ለሌላ ለማናቸውም ነገር ሆኖ ይህንን ግንባታ ግን የምታከናውኚው ለሽያጭ፣ ለኪራይ ወይም ለሊዝ ይህንን ነገር ስታደርጊ የሪል ስቴት ግንባታ አከናወንሽ ወይም ሪል ስቴት ይባላል። ይህንን ነገር ደግሞ የሚያደርገው ሰው የሪል ስቴት አልሚ ተብሎ ይጠራል። ግን የሪል ስቴት አልሚ የሚለውን ቋንቋ ለመያዝ ቅድም ከሰጠሁሽ ትርጉም በተጨማሪ በትንሹ በጠቅላላ የሚሰራው ግንባታ፣ መሬቱ ማለት አይደለም። በጠቅላላ የሚሰራው ግንባታ ወደ ላይ ሊሆን ይችላል፣ ወደ ጎን ሊሆን ይችላል። የሚሰራው ጥቅል ግንባታ ስፋት በካሬ ሜትር 1500 ካሬ ሜትር የሆነን ቅድም የገለጽኳቸውን አይነት ግንባታዎች የሚያከናውን ሰው የሪል ስቴት አልሚ ይባላል ማለት ነው።
ይህንን አዋጅ 1357/17ን ለማውጣት ምክንያት የሆነው ምንድን ነው? ይህንን አዋጅ ለማውጣት ያስፈለገበት ዋና ነገር ካለ እሱንም እናውራ።
ያው እንደሚታወቀው የአገራችን የሪል ስቴት ኢንዱስትሪ በከፍተኛ ሁኔታ እያደገ ያለ፣ ምክንያቱም የሀገሪቱ ላይ ያለው የቤት ፍላጎት በየጊዜው እየጨመረ እንጂ እየቀነሰ አይደለም የሚመጣው። ከፍተኛ የሆነ የቤት ፍላጎት አለ። ለመኖሪያ ቤት፣ ለንግድ፣ ለኢንዱስትሪ፣ ቅድም ለገለጽናቸው የተለያየ ጉዳዮች፣ ለማህበራዊ ጉዳዮች የሚፈለገው ግንባታ በየጊዜው እየጨመረ ነው የሚመጣው። እስከ ዛሬ አስቀድሞ በነበረው የፍትሐ ብሔር ሕጋችን ላይ ስለ ስራ ተቋራጭ የሚመለከቱ ድንጋጌዎችን መሰረት በማድረግ፣ በተዋዋይ ወገኖች ዘንድ የተደረገውን ውል መሰረት በማድረግ እና ሌሎች ለጉዳዩ ተገቢነት ያላቸውን ሕጎች፣ የህንፃ አዋጁን ሊሆን ይችላል፣ የማስታወቂያ አዋጁን ሊሆን ይችላል፣ የውል ሕግን መሰረት ሊሆን ይችላል። እነዚህን ሕጎች መሰረት አድርገን ነበር ጉዳዩን ስንመራ የነበረው። ግን እነዚህንም ህጎች መሰረት አድርገን ጉዳዩን በሚመራበት ጊዜ በተዋዋይ ወገኖች ዘንድ ያለው አለመግባባት፣ ከስራ ጥራት ጋር በተያያዘ፣ በአጠቃላይ ኢንዱስትሪውን ከማሳደግ ጋራ በጣም በጣም በርካታ ችግሮች ነበሩና እነዚህን ችግሮች መልክ ለማስያዝ የሪል ስቴት ኢንዱስትሪው እንዲያድግ እና ስርዓት እንዲይዝ ለማድረግ ከፍተኛ አስተዋጽኦ ያለው፣ በተለይ ደግሞ የቤት ፍላጎትን ቶሎ ቶሎ መመለስ የሚያስችል ስርዓት መገንባት አስፈላጊ በመሆኑ ምክንያት ነው እንግዲህ አዋጁ ወጣ የተባለው። ይህንን ዓላማ ያሳካል ወይ? ምን ያህል የሚያሳኩ ድንጋጌዎችን ይዟል? ሌላ ጥያቄ ሆኖ ማለት ነው።
በኋላ በዝርዝር የምንመጣበት ሆኖ በሪል ስቴት ልማት መሰማራት የሚፈልግ ባለሀብት ካለ ምን ምን ቅድመ ሁኔታዎችን እንዲያሟላ ነው ህጉ የሚያስገድደው? የውጭ ባለሀብትና የሀገር ውስጥ ባለሀብት ሲሆን ልዩነት ካለው የሀገር ውስጥ ባለሀብት ምን ምን ጉዳዮችን ወይም ምን ምን ቅድመ ሁኔታዎችን ማሟላት አለበት? የውጭ ባለሀብትስ የሚለውን ደግሞ እንነጋገር።
ያው የሪል ስቴት ልማት እንደ ማንኛውም የንግድ ስራ የንግድ ስራ ነው። ስለዚህ ከዚህ በፊት የነበረው አሰራር የንግድ ፍቃድ አውጥተሽ ነው ስራውን የምታከናውኚው። ያው የውጭ ባለሀብት በምትሆኝበት ጊዜ በኢንቨስትመንት ፍቃድ በኩል ማሟላት ያለብሽ ነገሮች እንዳሉ ይታወቃል። ከሪል ስቴት ጋር በተያያዘ እንግዲህ ይሄ ህግ አዲስ ነገር ይዞ የመጣው ነገር ምንድን ነው? በቃ የንግድ ፍቃድ ስላለሽ ወይም ደግሞ ለኢንቨስትመንት የሚያስፈልገውን ነገር አሟልተሽ ስለመጣሽ ብቻ ወደ ሪል ስቴት ልማት ዘው ብለሽ መግባት አትችይም። ከዛ ይልቅ የሚመለከተው አካል ተብሎ በአዋጁ በተለያየ መንገድ የተገለጸው እንደየክልሎቹ እንደየከተሞቹ ስሙ የተለያየ ቢሆንም ግን ከከተማና መሰረተ ልማት ጋር ግንኙነት ያለው አካል የሚሰጥሽ የብቃት ማረጋገጫ ፈቃድ አለ። ያንን ፍቃድ ስታገኝ ነው ወደ ሪል ስቴት ልማት መሰማራት የምትችይው። ይሄ የሚመለከተው አካል ደግሞ ያንን ማረጋገጫ የሚሰጥሽ ምን ስታሟይ ነው ብለን ስንጠይቅ ነው እንግዲህ ምላሹን የምናገኘው። እንግዲህ መጀመሪያ ቅድምም በትርጉም ክፍሉ ላይ ስንነካካው እንደነበረው የሪል ስቴት አልሚ ማለት ቢያንስ ጥቅል የሚገነባው ግንባታ 1500 ካሬ ሜትር መሆን አለበት። ከ1500 ካሬ ሜትር በታች ለመገንባት ፈልገሽ የሪል ስቴት ልማት ላይ ልሰማራ ብትይ ፍቃድ አታገኝም ማለት ነው። እንግዲህ አንዱ አዋጁ ላይ ከሚነሱ ትችቶች አንዱ ቅድም እንዳልነው ከ1500 በታች የሚገነቡ ሰዎች ለምንድን ነው ህጉ handle የማያደርጋቸው ወይ ደግሞ በሌላ መልኩ ቁጥጥር ለምን አይደረግባቸውም የሚል ጥያቄ ማስነሳቱ እንደተጠበቀ ሆኖ ማለት ነው። አንደኛ ይሄንን ነው፣ 1500 ካሬ ሜትር የሚያህል ግንባታ ወደ ላይ ሊሆን ይችላል፣ ወደ ጎን ሊሆን ይችላል፣ እንደምትገነቢ የሚያሳይ ነገር ነው ይዘሽ መቅረብ የምትችይው ፍቃዱን ለማግኘት። ከዛ ደግሞ ይሄንን ግንባታ ለማከናወን ምንድን ነው የገንዘብ ምንጭሽ፣ ምንድን ነው የገንዘብ አቅምሽ የሚለውን ማሳየት መቻል አለብሽ። የገንዘብ ምንጭሽን ወይም አቅምሽን ካላሳየሽ ይህን በእርግጥ ይህንን ግንባታ ማከናወን ይችላል አይችልም ብሎ የሚመለከተው አካል ውሳኔ ላይ መድረስ እንዲችል የሚያስችል የፋይናንስ አቅምሽን ማሳየት ነው ሁለተኛው መመዘኛ ማለት ነው። ሌላው እንዴት ነው organized የሆንሽው? አደረጃጀትሽ እንዴት ነው? የስራ ክፍሎችሽ እንዴት ነው የተዋቀሩት? የሰው ኃይሎችሽ እንዴት ናቸው? አማካሪ አለሽ ወይ? ግንባታውን የሚያከናውንልሽ አካል ማን ነው? እነዚህን ነገሮች በሙሉ አደራጅተሽ እከሌ ነው አማካሪ፣ እከሌ ነው ግንባታውን የሚያከናውንልኝ፣ በስሬ እንዲህ አይነት የሰው ኃይል አለ፣ አደረጃጀት ይህንን ይመስላል የሚል ይህንን ነገር የሚያሳይ ነገር ይዘሽ ስትቀርቢ እነዚህን ነገሮች ከግምት አስገብቶ የሚመለከተው አካል ይህንን ማረጋገጫ ይሰጥሻል ማለት ነው። ይሄ የአገር ውስጥ ባለሀብት ስትሆኚ የምትጠየቂው ቅድመ ሁኔታ ነው። የውጭ ሀገር በምትሆኝበት ጊዜ እነዚህን ማሟላት እንደተጠበቀ ሆኖ ቢያንስ 1500 መገንባት አለብሽ። የገንዘብ አቅምሽን ማሳየት አለብሽ። አደረጃጀትሽን ማሳየት አለብሽ። Plus የውጭ ሀገር በመሆንሽ ምክንያት በኢንቨስትመንት ሕጋችን የሚጠበቅብሽን minimum requirement እንደ ነገሩ ሁኔታ ቢያንስ 200 ሺህ ዶላር ኢንቨስትመንት invest እንደምታደርጊ፣ ወደ ሀገር ውስጥ ይህንን ዶላር ይዘሽ እንደምታስገቢ ማሳየት ይኖርብሻል። ሌላው በሌሎች administrative ህጎች የተቀመጡ ሌሎች መመዘኛዎች ይኖራሉ። የውጭ ሀገር ባለሀብት በመሆንሽ ምክንያት በዚህ ህግ ሳይሆን በሌላ ህግ የተጣሉብሽን ግዴታዎችሽን ማሟላት አለብሽ። ስትመጪ የኢንቨስትመንት ማን ነው የሪል ስቴት አዋጁን ብቻ ሳይሆን ሌሎች ህጎች ላይ ያሉብሽን ግዴታዎችስ ተወጥተሻል ወይ ተብለሽ ጥያቄ ይቀርብልሻል። ለምሳሌ የ foreign currency account መክፈት ሊሆን ይችላል። የካፒታልሽን ማስመዝገብ በብሔራዊ ባንክ ሊሆን ይችላል። ሌሎች ህጎች ላይ የተቀመጡ፣ National Bank ያወጣቸው፣ ኢንቨስትመንት ህጉ ላይ የተቀመጡ በርካታ ነገሮች አሉ። እነዛን አብረሽ አሟልተሽ ይዘሽ መቅረብ አለብሽ፣ ይህንን ማረጋገጫ ለማግኘት ማለት ነው።
እንግዲህ አሁን ያወራነው የመሬት ያላቸው ሲሆኑ ወይም ለመገንባት ይህ አቅም ያለን የሚሉ ሲሆን ነው። ግን አንዳንዴ ደግሞ የኢንቨስትመንት ፈቃድና የንግድ ፈቃድ ያላቸው የሆኑና የሀገር ውስጥም ሊሆን ይችላል የውጭ ኢንቨስተሮች መሬት ከመንግስት ወስደው ማልማት ሊፈልጉ ደግሞ ይችላሉ። ስለዚህ ከመንግስት ጋር በድርድር መሬት አግኝቶ እንደዚህ አይነት ቢዝነስ ውስጥ ወይም እንዲህ አይነት ስራ ውስጥ ለመግባት ምን ምን ነገሮች ነው መሟላት ያለባቸው? እንደዛስ ማድረግ ይቻላል?
አዎ ይቻላል። አሁን ከአንቺ ጥያቄ ተነስቼ እነዚህ ነገሮች በሶስት ሪል ስቴት አልሚ ላይ የሚሰማሩ አካላትን በሶስት መንገድ የሚሰማሩ አድርገን ልንከፍላቸው እንችላለን። የመጀመሪያው ከመንግስት ምንም አይነት ድጋፍ ሳይደረግላቸው በራሳቸው መንገድ ቅድም ያስቀመጥናቸውን መመዘኛዎች በማሟላት ብቻ 1500 ካሬ ሜትር ስፋት ያለው ግንባታ እንደሚያከናውኑ በማሳየት፣ አደረጃጀታቸውንና ከማን ጋር እንደሚሰሩ በማሳየት ብቻ፣ እንደዚሁም የገንዘብ አቅማቸውን በማሳየት ወደ ስራው መሰማራት የሚችሉ ሰዎች ናቸው። ሁለተኞቹ ሰዎች ደግሞ ምንድን ናቸው? መንግስት ለሚሰሩት ስራ ሁኔታዎችን የሚያመቻችላቸው በድርድር። እንግዲህ ትልቁ ነገር ቅድምም በ definition ኑ ላይ ስንል ነበር አይደል? ሪል ስቴት ማለት በመሬት ላይ ወይም ከመሬት በታች ተክሎቹን ጨምሮ፣ በነገራችን ላይ በመሬቱ ላይ የሚደረግ ቋሚ ተክልን ይጨምራል። ሪል ስቴት ስንል ዝም ብሎ ግንባታውና መሬቱን ብቻ ሳይሆን በዛ ቦታ ላይ የሚተከሉ ቋሚ የሆኑ ተክሎችንም ይጨምራል። ሪል ስቴት ስንል በጠቅላላው መሬት ነው እንግዲህ አይደል መሰረታዊ ነገር። ስለዚህ መሬትን ያመቻችላቸዋል። ስለዚህ የቅድሞቹ በራሳቸው ነው የሚሰሩት። ሁለተኞቹ ግን መሬት በመንግስት በድርድር በተመቻቸ ሁኔታ ይቀርብላቸዋል። ሶስተኞቹ ደግሞ ምንድን ናቸው? ቅድሚያ ያገኛሉ ከሁሉ። ግን ሁለቱና ሶስት ላይ መሬት መንግስት የሚያመቻችላቸው እንደዚሁም ደግሞ ቅድሚያ የሚያገኙት እነማን ናቸው የሚለውን ጥያቄ ለመመለስ የቅድሙ minimum requirement እንደተጠበቀ ሆኖ ነገር ግን ከ250 ቤት እስከ 2500 ባለው range ውስጥ የቅድሙ requirement ምንድን ነው? የጥቅል ግንባታ ስፋት ካሬ ሜትርሽ ነው የሚታየው። አሁን ግን ቤቶችን ነው የምትገነቢው፣ houses ብሎ ህጉ ያስቀመጣቸውን በትንሹ 250 በትልቁ እስከ 200 እስከ 2500 ድረስ የሚደርስ ቤት የምትገነቢ ከሆነና ከዚህ ውስጥ ቢያንስ ከ25 እስከ 40% የሚሆነውን ግንባታ ለአቅማቸው ዝቅተኛ ለሆኑ ወይ ደግሞ middle class ለሆኑ ለዝቅተኛና ለመካከለኛ ገቢ ሰዎች affordable ወይም ደግሞ ተደራሽ ወይም እነዚህ አይነት ሰዎች እነዚህ አይነትን ቤት መግዛት የሚችሉት አይነት ቤት የምትሰሪ ከሆነ መንግስት ቦታ ያመቻችልሻል ማለት ነው። እንደዚሁም ደግሞ በሀገር ውስጥ በተለያየ መንገድ በብዛት ሊሆን ይችላል፣ በጥራት ሊሆን ይችላል፣ ሊገኙ የማይችሉ ግብአቶች ለሪል ስቴት ልማት አገልግሎት የሚውሉ የኮንስትራክሽን material ኦች ሊሆኑ ይችላሉ፣ ቴክኖሎጂ ሊሆን ይችላል። ብቻ ለሪል ስቴት ልማቱ ኢንዱስትሪው አስፈላጊ የሆኑ ነገሮችን በራስሽ ማስመጣት ችለሽ የ foreign currency ን ጫናውን መቀነስ የምትችይ መሆኑን ማሳየት ከቻለሽ፣ plus ይህንን ማድረግሽ ብቻ ይህንን እድል አያሰጥሽም። ከዚህ በተጨማሪ ደግሞ ለ10 ዓመት ቢያንስ 60% የሚሆነውን ገቢሽን ከኢትዮጵያ ሳታወጪ ማቆየት ከቻልሽ ለ10 ዓመት ይሄ እድል ይሰጥሻል ማለት ነው። እና እነዚህን እድሎች ስታገኝ ነው። ሌላው ሶስተኛው ምንድን ነው የምታደርጊው? ለሪል ስቴት ልማት አስፈላጊ የሆኑ ለምሳሌ ሴራሚክ ማምረት ሊሆን ይችላል፣ ወይ ደግሞ የግንባታ የሚያመርት ፋብሪካ በሀገር ውስጥ መትከል፣ ወይም ደግሞ እንደዚህ አይነት ቴክኖሎጂዎችን ለዚህ ስራ የሚያግዝ ቴክኖሎጂ ኢትዮጵያ ውስጥ በመትከል የሪል ስቴት ኢንዱስትሪውን እንደምታግዥ በማሳየት ቅድም ያልነውን በድርድር መሬት የማግኘት እድልን ልታገኝ ትችላለሽ። ሶስተኞቹና እነዚህ መሬት መንግስት ነው የሚያመቻችላቸው፣ ሶስተኞቹ ደግሞ ቅድሚያ ያገኛሉ በሚል በግልጽ ቋንቋ የተቀመጠላቸው ናቸው። ስለዚህ ሌሎች ውድድሮች ቢኖሩ በሪል ስቴት ሰዎች መካከል አሁን ለምነግርሽ ለሶስተኞቹ ሰዎች መንግስት ቅድሚያ ይሰጣል ማለት ነው። እነዚህ ደግሞ ቅድም እንግዲህ ከ250 እስከ 2500 ነው ብለናል። ከ200 ከ2500 በላይ ቤት መገንባት የምትችይ ከሆነ፣ ይሄ እንደየክልሎቹ እንደየእንትኖቹ ይለያያል። አሁን ይህንን መመዘኛ ያስቀመጠው አዲስ አበባ ውስጥ ከሆነ ነው። አዲስ አበባ ውስጥ ከሆነ ይህንን የሪል ስቴት ልማት እያከናወንሽ ያለሽ ቢያንስ ከ2500 ቤት በላይ እንደምትገነቢ ማሳየት ይኖርብሻል። ይህንን ካረግሽ ቅድሚያ ታገኛለሽ። ምክንያቱም ከቅድሞቹ የተሻለ ነገር ነው እየገነባሽ ያለሽ። 2500 አንድም ሊሆን ይችላል የምትገነቢው፣ ብቻ ከ2500 በላይ ቤቶችን ገንብተሽ ማስረከብ ከቻልሽ አዲስ አበባ ላይ ቅድሚያ ታገኛለሽ። እንደ ከተሞቹ ሁኔታ የኢንዱስትሪ ይሄ የተስፋፋባቸው ከተሞች አሉ አይደል? ኢንዱስትሪ እንትን የተስፋፋባቸው እንደዚህ አይነት ከተሞች ከሆንሽ ደግሞ ቢያንስ 500 ቤቶችን ማስረከብ መቻል የምትችይ ከሆነ፣ እንደዚሁም ደግሞ አንዳንድ ደግሞ ትንንሽ ከተሞች አሉ፣ የከተማ ትርጉም ተሰጥቶታል ምን አይነት እንደሆኑ እነዛ እንደዛ አይነት ከተሞች ውስጥ ከሆነ ደግሞ ስራውን እያከናወንሽ ያለሽው ቢያንስ 250 ቤት እንደምትገነቢ፣ ትንንሽ ከተሞች ከሆነ እንደዛ የምታደርጊው 250፣ ምክንያቱም የቤት ፈላጊውን ቁጥር ከግምት በማስገባት ማለት ነው።
ለእነሱ
እና እንደዛ የምታደርጊ ከሆነ መሬት በድርድር ሊሰጥሽ ሊፈቀድልሽ ይችላል ማለት ነው።
እነዚህ አሁን የተቀመጡት የሀገር ውስጥም ሆነ የውጭ ባለሀብቶች ወይም ደግሞ የሪል ስቴት አልሚዎች ምን ምንድን ነው ማሟላት ያለባቸው የሚለው የተቀመጠው requirement ምናልባት share ያደርጉታል እርስዎም ብዬ አስባለሁ። ከዚህ ቀደም ከነበረው አንጻር አንዳንድ ሰው ንግድ ፍቃድ ብቻ አውጥቶ even ቦታውና የሚገነባበት ራሱ የራሱ መሆኑን ራሱ ሳይረጋገጥ፣ እንዴት ነው የሚሰራው፣ በስንት ገንዘብ ነው የሚሰራው፣ አቅም አለው የለውም ሳይታወቅ ሪል ስቴት ነኝ ብሎ ብቻ announce ስላደረገና ወደ ገበያው ስለገባ በጣም ብዙ ሰዎች እየተቸገሩ አይተናል። በተለይ ደግሞ አሁን በሀገራችን ባለው የቤት እጥረት ላይ ዋጋ ማወዳድሮ ሊሆን ይችላል። ምናልባት የራሴን ቤት መስራት አልችልም ከሚል ወይም ደግሞ ሪል ስቴት ቤቶች ነው የሚሻሉኝ በሚል እዚህ ውስጥ ገብተው ግን በጣም ብዙ ውጣ ውረዶች በፍርድ ቤት ክርክርም የምናየው አለ፣ የማይፈጸሙም አሉ። አንዳንዴ ደግሞ even የሪል ስቴት አልሚ የሚባሉት ራሱ ማናቸው ምንድናቸው ሳይታወቅ ራሱ የሰው ገንዘብ ይዘው የሚጠፉበትም አለ። ስለዚህ እነዚህ እንደዚህ አይነት ነገሮች መኖራቸው ትንሽ ጠበቅ እንዲል ያደርገዋል። መንግስትም ደግሞ ኃላፊነቱን የሚወጣው በዚህም ስለሆነ አንድ ማለት ነው። ሌላ ከዚህ ወደ ካርታ ደግሞ እንምጣና እንዴት ነው ካርታ የሚሰጠው በሪል ስቴት ላይ? የተናጥል ደግሞ ቤቶች ካርታ የሚወጣላቸው ግንባታው ምን ላይ ሲደርስ?
ያው እንደተባለው የኢንዱስትሪው የማነው የሪል ስቴት ኢንዱስትሪው በጣም ዝም ብሎ በዘፈቀደ በነበሩ ነባር ሕጎች ትንንሽ ነገሮችን ብቻ በማሟላት ነበር ስራው ሲከናወን የነበረው። አንድ ሪል ስቴት አልሚ ነኝ ቤት እሸጣለሁ ብሎ ለሺዎች ለመቶዎች ጥሪ አድርጎ ነገር ግን እጁ ላይ ምንም አይነት መሬት የሌለበት፣ እጁ ላይ ያንን ማድረግ የሚያስችል ምንም መነሻ እንኳን ካፒታል የሌለው ወይም ደግሞ ከሆኑ ሰዎች ጋር በሆነ የድርድር መንገድ ወይም በውል መንገድ ብቻ ነገሮችን ይዞ እርግጠኛ ያልሆነ በማንኛውም ጊዜ ሊፈርስ የሚችል ውል መሰረት አድርጎ ነበረ የተለያዩ የሪል ስቴት ልማቶች ሲከናወኑ የነበረው። አሁን ግን የሪል ስቴት አልሚ ሆነሽ ሰዎችን ጠርተሽ ገንዘብ መሰብሰብ፣ ቤት ልሸጥ ነውና ኑ ተመዝገቡ ብለሽ ገንዘብ መሰብሰብ መጀመር የምትችይው ሁለት ነገር ቢያንስ ሲኖርሽ፣ የመጀመሪያው መሬት ሊኖርሽ ይገባል። ካርታ ያለው የይዞታ ማረጋገጫ ያለው ይዞታ ሊኖርሽ ይገባል። ሁለተኛ ደግሞ ያን እዛ ቦታ ላይ በተፈቀደልሽ አግባብ ልትሸጪ ባሰብሽው መልኩ ግንባታ እንድታከናውኚ የግንባታ ፈቃድ የሚመለከተው አካል ሊሰጥሽ ይገባል። ምክንያቱም የግንባታ ፈቃድ መሬቱ ኖሮሽ የግንባታ ፈቃድ ከሌለሽ ነገ በ2 ዓመት ውስጥ ነው ቤቱን የማስረክበው ብለሽ ቃል ገብተሽ ነገር ግን እዚህ ጋር ግንባታ የሚፈቅደው አካል ካልፈቀደልሽ ግዴታሽን ሳትወጪ ልትቀሪ ነው። ስለዚህ የሚመለከተው አካል የግንባታ ፈቃድ ሰጥቶሽ ልክ ነው፣ እዚህ ቦታ ላይ እንዲህ አይነት ነገር መገንባት ትችላለህ፣ እየገነባከው ያለውን ነገር ፈቅጄልሃለሁ የሚል አካል ማረጋገጫ ሳይሰጥሽ በምንም ሁኔታ ለሻጮች ጥሪ ማከናወን አይቻልም። ስለዚህ ግን እንዴት ነው ባለ ሪል ስቴት አልሚው ካርታ የሚያገኘው? ቅድም አንደኛ በድርድር ብለናል። መንግስት በሚያመቻችለት ሁኔታ መሬት ያገኛል። መሬት ሲያገኝ ደግሞ የይዞታ ማረጋገጫ ካርታ ይሰጠዋል። በራሱ መንገድ ገዝቶ ሊሆን ይችላል። በተለያየ መንገድ ካርታ ሊያገኝ ይችላል። ነገር ግን ለሽያጭ ለሚያከናውንላቸው ከእሱ ጋር ውል ለገቡ ሰዎች ካርታ ሊሰራለት የሚችለው ግን ቢያንስ ግንባታው 80% ሲደርስ ነው ለእያንዳንዱ ገዢ ተናጠል ካርታ የሚሰራው ማለት ነው። ግንባታው 80% ሲደርስ ነው። ያ ካልሆነ ግን ያው የተናጠል ካርታ የሚመለከተው አካል አይሰራም ማለት ነው። በዚህ ህግ መሰረት ተከልክሏል ማለት ነው። እንደዚሁም ደግሞ 80% አድርሶ ስሙን በሚያስተላልፍበት ጊዜ አንድ ግንባታ መሰረታዊ የሆኑ ነገሮችን ካላሟላ ለሻጩ ሊተላለፍ አይችልም፣ ማነው ለገዢው ሊተላለፍ አይችልም። እነዚህ መሰረታዊ ነገሮች ምንድን ናቸው? አንደኛ 80% ደርሶም እነዚህ መሰረታዊ ነገሮች ግን መኖር አለባቸው። አንዱ 80% መድረስ ነው። ግን እዚህ 80% ውስጥ ላይቀሩ የሚገባቸው የግንባታ አይነቶች አሉ። ህጉ በግልጽ ሲያስቀምጣቸው መሰረታዊ ግንባታ በሚል ነው የሚገልጻቸው። አንደኛው electrical ግንባታዎች ናቸው፣ mechanical፣ እንደዚሁም ደግሞ የ sanitary፣ እንደዚሁም ደግሞ የመጨረሻውና አራተኛው ደግሞ ከቧንቧ ስራዎች ጋር የተገናኙ ነገሮች ህንፃው ላይ መገጠም አለባቸው። እነዚህ ስራዎች መጠናቀቅ አለባቸው ለገዢው ይህንን ግንባታ ለማስተላለፍ ማለት ነው።
በጣም ጥሩ ነው። ይሄም ለምሳሌ አሁን አንዳንዴ ቤቱ ተጠናቆ ራሱ ወደ እነሱ ወደ ተናጥል ካርታ ለማውጣት በጣም ብዙ ውጣ ውረዶች ይኖራሉ። ይዘዋወራል ወይስ አይዘዋወርም የሚለውም ደግሞ በጣም issue ዎች እንመለከታለን። ለምሳሌ የቤቱ ውል ላይ የሚያስቀምጧቸው በጣም በርካታ ነገሮች አሉ፣ ቤቱ ሊይዛቸው የሚገባ ተብሎ ማለት ነው። ለምሳሌ መጠቀሚያዎች ብለው የሚያስቧቸውን የ parking ወይም ደግሞ ቤት ውስጥ ያሉትን ይህን ያህል ካሬ ነው፣ ይሄ ደግሞ ይህን ይህን ይጨምራል ተብሎ ካርታ ሲሰራም እነዛን include እንደሚያደርግም ስለሚገልጽ ብዙ ጊዜ በተግባር የምናየውን ችግር ምንድን ነው? የተናጥል ካርታ እንዲሰጥ ራሱ ሪል ስቴቶቹ ጨርሰው የተናጥል ካርታ እንዲሰጥ ራሱ ሲኬድ እንደዚህ አይነት issue ዎች ስለሚኖሩ ይህንን ማሳወቃችን አንደኛ አልሚው በትክክል ባለው መሰረት ለተቀበለው ገንዘብ ማስተላለፍ የሚገባው ምን ላይ ሲደርስ ነው የሚለውን፣ ሁለተኛ ደግሞ የሚረከበውም ሰው ደግሞ claim ለማድረግ ካርታ የተናጠል ካርታ አሁን ሊሰጠኝ ይገባል ብሎ ከሪል ስቴቱ ለመጠየቅ እንዲያስችለው እነዚህ ነገሮች መሰረታዊ መሆናቸው መቀመጡ አንደኛ የ sanitary ም ሆነ የኤሌክትሪክም ስራዎች ሆኑ አሁን basic ተብሎ ህጉ ላይ የተቀመጡት ነገሮች መሰረታዊ የምንላቸው ነገሮች ናቸው። Almost finishing የሚቀረው ልንለው እንችላለን። እንግዲህ እንደ construction ባለሙያ 80% ማለት ምንድን ነው የሚለውን በአግባቡ መተንተን ባንችልም ግን ከተቀመጠው አንጻር ግን መሰረታዊ የምንላቸውን የያዘ ስለሆነ ይህም ከዚህ ቀደም የነበረውን gap የሚሞላ ነው።
እዚህ ላይ ግን ካነሳሽው point ጋር በጣም important ነገር የተካተተው ምንድን ነው? የውሉ አካል ተብሎ ከሚገለጹ ነገሮች አንዱ የህንፃው መገለጫ ወይም የህንፃውን መግለጫዎች የያዘ document ነው ወይም ሰነድ ነው ይላል። እና ይሄንን አንድ ሪል ስቴት አልሚ ከገዢው ጋር ውል በሚያደርግበት ጊዜ አባሪ ከሚያደርጋቸው ሰነዶች ውስጥ አንዱ ይሄ የእንትን መግለጫ ነው። ምናልባት ፕላንን ይጨምራል አይጨምርም የሚለው እንደተጠበቀ ሆኖ ማለት ነው። እዚህ ላይ ካስቀመጣቸው በጣም ጥሩ point ኦች ውስጥ አንዱ እንግዲህ በተለያየ መንገድ ማስታወቂያ እንሰማለን። 24 ሰዓት ጥበቃ ያለው፣ የመዋኛ ገንዳ፣ የልጆች መጫወቻ፣ በጣም fancy የሆኑ ማስታወቂያዎች እናያለን። አሁንም ድረስ የምንሰማቸው ማስታወቂያዎች እንደዚህ አይነት እንደውም ገዢዎቻቸውን ከቤቱ ቤቱን በተመለከተ የሚሰጧቸው መግለጫዎች እንዳሉ ሆነው ከቤታችሁ ውጭም እንደውም አንዳንዶቹ ይላሉ አይደለ፣ ቤት ብቻ ሳይሆን ከተማ ነው የምትገዙት፣ ቤት ብቻ ሳይሆን መንደር ነው የምትገዙት፣ ቤት ብቻ ሳይሆን እንደዚህ እያሉ ከቤቱ ውጭ ያሉ ነገሮችን ይገልጻሉ። እነዚህ የጋራ መገልገያ የሆኑ ማለት ነው። ቅድም እንደገለጽኩልሽ የኳስ መጫወቻ፣ የመዋኛ ገንዳ፣ የገበያ ማዕከል፣ በዚህ ጋር ወጥቶ በዚህ ጋር ወርዶ ተብሎ የሚዘረዘሩ ነገሮች አሉና እነዚህን ነገሮችም በኋላ ቤትሽን አግኝተሻል። ነገር ግን ደግሞ ቤቱን ስትገዢ የልጆች መጫወቻን አስበሽ፣ ቤቱን ስትገዢ እዛ ህንፃ ውስጥ የተሟሉ ተጨማሪ facility ዎችን ከግምት አስገብተሽ ሊሆን ይችላል የምትገዢው። እና አይ ቤትህን አስረክቤያለሁ ሌላው ያንተ አይደለም አያገባህም ሊልሽ ቢችል እነዚህ መግለጫዎች ከውሉ ጋር መደረጋቸው ገዢው እነዛን ነገሮች ነገ በመብትነት እንዲጠይቅ ወይም የሚመለከተው አካል ጋር ሄዶ ቅሬታ አቅርቦ ይሄ ሰው እንደዚህ ብሎ ነበር፣ እንዲህ ብሎ ነበር፣ እንዲህ አይነት መግለጫ አቅርቦ ነበር፣ ነገር ግን ይሄ ጎድሏል፣ ይሄ አልተሰራም ብሎ ኦዲት ማድረግ እንዲቻል በጣም ትልቅ ጥቅም ያለው አንቀጽ ነው።
አዎ፣ በተግባር ምናልባት እርሶም አይተውታል ብዬ አስባለሁ። የሚያጋጥመው ነገር ምንድነው? ለምሳሌ የ parking ቦታዎችን አይ አይመለከትህም አንተ ይሄ ቤቱ ነው። ስለዚህ ለምሳሌ 130 ካሬ ቤት ብለን ከሆነ የተዋዋልነው ውሉ ላይ 130 ካሬ ሜትር ነው። ስለዚህ እሱን እስካስረከብኩኝ ድረስ parking ኡ ጋር ሌላ construction ራሱ መጀመር እችላለሁ የሚል በተግባር የሚያጋጥም ነገር አለ። ስለዚህ እዚህ ላይ እንደውም በደንብ የቤት ገዢዎች ልብ ሊሏቸው የሚገባው ነገር የውላቸውን ሲያደርጉ ምን ምንድን ነው include የሚያደርገው የሚለው በተጨማሪ attach የሚደረጉ ሰነዶችን መመልከት፣ የትኛው ነው ደግሞ የኔ ይሄ ዋጋ የተቀመጠው ዋጋ ደግሞ ያንንም ይጨምራል ወይስ ለብቻ ነው የሚለውንም። ምክንያቱም ምን አይነት ነገር አስተውለን እናውቃለን። ለምሳሌ 130 ካሬ ከሆነ ቤቱ በካሬ የሚሆነው 10,000 ብር ወይም ደግሞ 20,000 ብር ከሆነ 130 ሲባዛ በ10,000 ብር ተብሎ የተቀመጠው ዋጋ ነው የከፈልከው እንጂ ተጨማሪ የምሰጥ ከሆነ የ parking እና ሌላ ሌላ በድጋሚ ካሬ ወጥቶለት ነው መከፈል ያለበት፣ አለበለዚያ ካርታ ሊሰራል አይችልም የሚል በተግባር አሁን currently ራሱ እንደዚህ አይነት አለመግባባቶችን እያየን ነው። ስለዚህ አንዳንዴ ውል መቀመጡ አስፈላጊነቱ ምንድን ነው እየተዋዋሉ ያሉት እነዚህ ሰዎች? ምክንያቱም ይሄ ሰው የተሻለ ሌላ ቤት ሊገዛ ይችላል እኮ አይደል? የተሻለ offer የሚያገኝ ከሆነ ይሄ parking ን ጨምሮ ነው ስለተባለ ብቻ ወይም ደግሞ ቅድም እንደገለጹት ከቤቱ በላይ ከቤቱ ጋር የተያያዙት እነዚህ አቅርቦቶች ወይም facilities መሟላታቸውን አይቶ ቤቱን የገዛ ሰው ካለ አይ ለእነዚህ ደግሞ በድጋሚ ትከፍላለህ ወይም ላዞርልህ አልችልም፣ መብትህ አይደለም፣ ወይም ደግሞ እዚህ ቦታ ላይ እኔ ነኝ መብት ያለኝ አንተ ውልህ ይሄ ነው በሚል የሚመጡ አላስፈላጊ ንትርኮችንም ስለሚቀንስ ውሉ ላይም በደንብ ትኩረት ሊደረግ የሚገባ
ውሉ ላይ አሁን ይህንን ህግ ከቀደመው የተሻለ ነገር ይዞ መጥቷል አልን እንጂ አሁንም የቤት ገዢዎች ይህንን ብዙ ጊዜ ከቤት ገዢዎች ጋር በተያያዘ ምክር መስጠቱ፣ ሀሳብ መስጠቱ የሚጠቅመው ምንድን ነው? በአልሚውና በገዢው መካከል የድርድር አቅማቸው በጣም ልዩነት ስላለው፣ የ bargaining power ኣቸው ስለማይገናኝ ነው። በተለያየ መንገድ ያንን የገዢውን የመደራደር አቅም ዝቅ የሚያደርጉ በጣም ብዙ factor ኦች ስላሉ ነው። ስለዚህ አንድ ገዢ የእሱ ትልቁ የመደራደሪያ አቅሙ ውሉ ነው። ስለዚህ ሁልጊዜ ውል ሲዋዋል በጣም በርካታ ገዢዎች የገንዘብ መጠኗን ብቻ እና ትንሽ ስለ ቤቱ ይሄን ያህል ክፍል፣ ይሄን ያህል ካሬ ሜትር የሚለውን አይተው ከመፈረም ውጪ እያንዳንዱን የውሉ አንቀጾች ከመብትና ጥቅማቸው አኳያ መዝነው ተንትነው አስፈላጊ ከሆነም በባለሙያ ታግዘው የማየት ልምድ የለም። በውል ምክንያት ህጉ አለ፣ ጥሩ ነው፣ አዳዲስ ነገሮችን ይዞ መጥቷል። ግን አሁንም ከህጉም እኩል እና በላይ የነሱ የነገ ዋስትናቸው ውላቸው ነው። ስለዚህ ውላቸውን ምን አይነት ቤት ነው የገዛሁት? ካሬ ሜትሩ ስንት ነው? ካሬ ሜትሩ ሲባል የምኖሩበትን space ብቻ ነው ወይንስ ህንፃው የቆመበትን የጋራ መገልገያን፣ ይሄ ኮሪደሩን፣ ማለፊያውን፣ ምኑን ይጨምራል? ይህንን ማየት፣ እዛ ውል ውስጥ አባሪ የተደረጉ ሰነዶች ቅድም አንቺ ያልሻቸው ምን ምንድን ናቸው? ምክንያቱም የውሉ አባሪ የሆኑ ሰነዶች የውሉ አካል ስለሚሆኑ ነገ ጥያቄ በሚነሳበት ጊዜ በቀላሉ ለማስረዳት የሚመች ስለሚሆን ቅድም ያልናቸው facility ዎች አሉ ከተባለ ያንን ነገሮች መኖራቸውን የሚያሳይ ነገር አባሪ ሆኗል። ጠቅላላ የ site ኡ plan እያንዳንዷን ነገር የሚያስቀምጥ፣ ዛፍ ከሆነ ዛፍ፣ green area ከሆነ ወይም ደግሞ የአረንጓዴ ቦታ ከሆነ የቱ ጋር ነው አረንጓዴ ቦታ፣ መኪና ማቆሚያ ከሆነ ከ ground ውጭ ውጭ ላይ ያለ የለም፣ ለእኔ በግል ይደርሰኛል ወይስ ዝም ብዬ ከህዝቡ ጋር በጋራ ነው የማቆመው? መዋኛ ገንዳ የተባለው ቦታውም ሊሆን ይችላል። በነገራችን ላይ የዋና ገንዳ የተሰራበትን ቦታም ጭምር ሊሆን ይችላል። Specifically የቱ ጋር ነው የሚሰራው? ቅድምም በኋላ ከግዴታ ጋርም እናነሳዋለን። እያንዳንዱን detail ማየት የገዢዎች ግዴታ ነው፣ አሁንም ማለት ነው በዚህ ህግ መሰረት።
በጣም የቅድም ስለ በኋላ የገዢዎች ግዴታ ላይ ነው ህጉ ላይ የተቀመጠው፣ ግን ስለ ማስታወቂያ ስናወራ ስለነበር ነክተነው እንድናልፍ ነው። የአዋጁ አንቀጽ 7 ንዑስ ቁጥር 3 ላይ በሪል ስቴት ልማት ላይ የሚሳተፍ ማንኛውም አካል የውሸት ማስታወቂያ ማስነገር አይችልም ይላል። የውሸት ማስታወቂያ ማለት ምን ማለት ነው? የውሸት ማስታወቂያ ማስነገር አይችልም ሲባል ክልከላ የተደረገበት ምን ምን ነገሮችን እንዳይናገር ነው? ህጉ ላይ እንግዲህ በዝርዝርና በግልጽ ይሄ ስለማይቀመጥ በተግባር ስለሆነ መነሻ ማድረግ የምንችለው ይህንን ደግሞ እስኪ እናብራራ።
አዎ፣ እንግዲህ የአልሚውን ግዴታዎች ብሎ ህጉ ካስቀመጣቸው በአንቀጽ 7 ላይ ካስቀመጣቸው ዝርዝሮች አንዱ የውሸት ማስታወቂያ አለማስነገር ነው። የውሸት ማስታወቂያ አለማስነገር ስንል አዲስ ነገር አይደለም አዋጁ ይዞ የመጣው። የውሸት ማስታወቂያ ለነጋዴ ድሮም ማስነገር የተከለከለ ነው፣ ወንጀል ነው፣ ኃላፊነትም ያስከትላል። ስለዚህ የውሸት ማስታወቂያ ሲባል በማስታወቂያ አዋጁ እና በሌሎች ህጎች ላይ ስለ ማስታወቂያ የሸማቾች ህግንም ልንጠቅስ እንችላለን። አዋጅ ቁጥር 813፣ በነገራችን ላይ አዋጅ ቁጥር 813 ለማይንቀሳቀስ ንብረት ተፈጻሚነት አለመኖሩ እንደተጠበቀ ሆኖ ግን ከአገልግሎት ጋር ከ service ጋር የተያያዘ ነገር ካለው ያንንም አዋጅ ልንጠቀም እንችላለን። የማስታወቂያ አዋጁ አለ፣ ይሄ አዋጅ አለ። በጠቅላላ ደግሞ የህግ መርሆች አሉ እና አንድ ሰው አንድን ነገር እየሸጠ ነው፣ እያስተዋወቀ ነው። ስታስተዋውቅ ለምሳሌ መሬት በእጁ ሳይገባ ልክ መሬት በእጁ ላይ እንደገባ፣ ገንብቶ ሳይጨርስ ገንብቶ እንደጨረሰ በፕላኑ ላይ የ24 ሰዓት ጥበቃ እንደማያደርግ የሚያሳዩ ነገሮች እያሉ 24 ሰዓት ጥበቃ እንደሚያደርግ፣ የጋራ መገልገያዎች እነዚህ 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 ናቸው ብሎ በአደባባይ ተነግሮ፣ ጂም ያለበት፣ የገበያ ማዕከል ያለበት፣ እንደዚህ የሆነ እንደዚህ የሆነ የሚል ማስታወቂያ ከተናገረና ይህንን ግን በተግባር የማያደርግ ከሆነ በማስታወቂያ ሕጉም ይሄም በአጭሩ ነው ያስቀመጠው። የውሸት ማስታወቂያ ክልክል ነው ይላል። ግን በዝርዝሩን ግን የማስታወቂያ አዋጁ ላይ እናገኘዋለን። ምን ምን ነገሮች ናቸው የተከለከሉት? Even በማስታወቂያ አዋጁ እኮ ያለ አግባብ የተጋነኑ እና አሳሳች የሆኑ ማስታወቂያዎችም ክልክሎች ናቸው። እና even ማስታወቂያ የምታስነግሪበት መንገድ ራሱ እኔ እንደውም ይሄ አዋጅ ዝም ብሎ በደፈናው የተሳሳተ ማስታወቂያ ወይም ሐሰት ማስታወቂያ ማስነገር ክልክል ነው ከሚል ባለፈ ትንሽ ዘርዘር አድርጎ ቢያስቀምጠው፣ ለምሳሌ የሸማቾች አዋጅ ላይ የማስታወቂያዎቹን አይነት፣ ይዘት፣ ባህሪ በደንብ ዘርዝሮ ያስቀምጣል፣ ልክ እንደ ማስታወቂያ አዋጁ። ይሄም ከሪል ስቴት አኳያ የሪል ስቴት ቅድም አንቺን በተወሰነ መልኩ እንዳስቀመጥሽው ሪል ስቴት በባህሪው ለየት ስለሚል፣ ገና ወደፊት የሚገነባ ነገር ጋር የተያያዘ ነገር ስለሆነ፣ በግንባታ ሂደቶች በርካታ ነገሮች የሚያልፉ በመሆኑ ምክንያት ለየት ያለ ባህሪ ስላለው ይህንን ባህሪውን መሰረት ያደረገ የማስታወቂያ regulation ያስፈልገዋል ብዬ አስባለሁ። ለምሳሌ አሁን ከሰነድ ባለሙያ እንትን ጋር በተያያዘ፣ ከ stock market ጋር በተያያዘ የወጣው ሕግ ካየን ማስታወቂያውን አስቀድሞ የሚመለከተው አካል አይቶት ሲፈቅድ ነው ማስታወቂያው የሚለቀቀው አይደል? እነዚህንም ይሄ የሚመለከተው አካል ተቋቁሟል። በርካታ ነገሮች፣ በርካታ ስርዓቶች እየተዘረጉ ነው እና ከዚህ ስርዓቶች ውስጥ አንዱ እንግዲህ marketing፣ እንግዲህ የሪል ስቴት ልማት ስንል ማሻሻጡንም ጭምር ነው ልማት ብለን የምንገልጸው። እና ስለዚህ ይሄ ማሻሻጥ ነገር በዚች ቁንጽል አጭር article ከሚታለፍ በዝርዝር እንደውም regulate እንዲደረግ የሚመለከተው አካል፣ በእርግጥ በማስታወቂያ አዋጁ የሚመለከተው አካል መቆጣጠሩ እንደተጠበቀ ሆኖ ግን እነዚህ የሚመለከታቸው አካላት ደግሞ ከማስታወቂያ ጋር በተያያዘ ተገቢውን ጥንቃቄ እንዲደረግ እና ማስታወቂያ የሚያስነግሩ ሰዎች ተገቢውን ትጋት እንዲያደርጉ ዘርዘር ብሎ ቢቀመጥ ጥሩ ነው። ሌላው ከማስታወቂያም ጋራም ስለሚያያዝ ነው፣ ከሪል ስቴት አልሚው ግዴታ ጋርም ስለሚያያዝ ነው። ቅድምም አንቺ በተወሰነ መልኩ ነክተሸዋል። ለምሳሌ 500 ካሬ ሜትር ተረክቧል። የምገነባው ለዚህን ያህል ሰዎች ነው ብሏል። ይህንን አስተዋውቋል። ይህንን ብሎ ነው የሸጠልሽ። ይሄንን ካለ በኋላ ግን ከጎን ባዶ ቦታ ስላገኘ ምናልባትም የጋራ መገልገያውን ሊሆን ይችላል። ምናልባትም የጋራ መገልገያው ባይሆንም ዝም ብሎ ክፍት ቦታ ቢሆንም ድንገት ይመጣና በጣም ረዥም ፎቅ፣ አንቺ ባለ አራት ፎቅ ገዝተሽ ከጎንሽ ባለ 11፣ 12፣ 20፣ 21 ፎቅ ተደርድሮ ታገኛለሽ። ይሄ አንቺ ያንን ቦታ ቤትሽን ከመገልገል ጋር ቀጥተኛ ግንኙነት አለው። ቤትሽን በአግባቡ እንዳትጠቀሚ view ሊሆን ይችላል የሚጋርድሽ። ውስጥ ያለው space በጣም ጠባብ ስለሆነ የህዝብ ገበያ የሚመስል ነገር ሊፈጠር ይችላል። አንቺ ለኑሮ ምቹ፣ ሰላማዊ፣ የተቆጠበ አኗኗር ነው ብለሽ የገባሽበት ሪል ስቴት ወይም compound በሰዎች የተጥለቀለቀ ገበያ መርካቶ ሆኖ ልታገኙ ትችላለሽ። አንዱ በህጉ በግልጽ ከተመለከተው እንትን አንዱ ያው የሚመለከተው አካል ስታንዳርድ ማውጣቱ እንደተጠበቀ ሆኖ በህጋዊ መንገድ የተረከበው መሬት ከሚችለው አቅም በላይ ግንባታና ሰዎችን እንትን ማድረግ አንዱ የተከለከለ ተግባር ነው ለሪል ስቴት አልሚ ማለት ነው።
ስለዚህ ማስታወቂያ በጣም ትልቅ ኃይል አለው፣ ምንም ጥያቄ የለውም። ስለዚህ ያንን ማስታወቂያ አይተው አምነው ነው ሰዎች የሚመጡት። ደግሞ ከምንም በላይ ደግሞ ትልልቅ የቲቪ ጣቢያዎች ላይ ወይም መንግስት እያወቃቸው ስለሆነ የሚነገሩት ሰው ይህንን እንደ አንድ ያስገድደዋል ብሎም ያስባል። ስለዚህ ማስታወቂያ ላይ ቅድም እንደገለጹትና እኔም share እንደማደርገው ቢዘረዘር ጥሩ ነበረ እንደ ሪል ስቴቱ ባህሪ። ነገር ግን እነዚህም እንኳን መኖራቸው ግን ሰዎች ማስታወቂያ አላግባብ፣ ያው ከዚህ ቀደም የማስታወቂያ ህጉ ቢኖርም ምናልባት እንዲቀረብ ላይል ይችላል። አሁን ግን ልዩ የሆነ የሪል ስቴት ህግ ወጥቶ እዛ ላይ ደግሞ ሀሰተኛ ማስታወቂያ መናገር ሊያስጠይቅ እንደሚችል መቀመጡን በራሱ ሪል ስቴቶች ጋር ትንሽ ጥንቃቄ እንዲያደርጉ የሚያደርጋቸው ነው ብዬ አስባለሁ። ስለጀመርነው የሪል ስቴት አልሚዎችን ግዴታ ደግሞ እስኪ በደንብ እንዘርዝር። ቅድም የተወሰኑትን ዘርዝረውልናል። ምን ምን ግዴታዎች አለባቸው የሪል ስቴት አልሚዎች?
አዎ፣ እንዲሁ ሰብሰብ አድርገን ለመግለጽ ያህል በመሰረታዊነት የአንድ ሪል ስቴት አልሚ ግዴታ ተብሎ የሚታወቁት ቅድም ያልናቸውን መሰረታዊ ግንባታዎች ሳያካትት ለሌሎች ሰዎች ማስተላለፍ አይችልም። ቅድም ያልነው የ sanitary፣ mechanical፣ ቧንቧ፣ electrical የሚባሉትን ነገር ሳያሟላ ማስተላለፍ አይችልም። 80 በመቶም ግንባታውን ሳያከናውን ማስተላለፍ አይችልም። ነገር ግን እነዛ መሰረታዊ ግንባታዎች ኖሮ ግን ግንባታው ከ80% በታች ከሆነ ግን ከሰውየው ጋር ፍቃዱን ጠይቆ በሱ ፈቃድ ግን ማስተላለፍ ይችላል። አይ ችግር የለውም አስተላልፍልኝ፣ አስረክበኝ፣ ስጠኝ ካለው እነዛ መሰረታዊ ነገሮች እስከተሟሉ ጊዜ ድረስ በሁለቱ መካከል በሚደረግ ንግግር ማስተላለፍ ይቻላል። ሁለተኛ ህጉ በትክክል address አድርጎታል ብዬ አላምንም። ግን ቢያንስ በአንድ በኩል address ያደረገው ነገር ምንድን ነው? የሪል ስቴት አልሚው ቤት ገዢዎች ማህበር እንዲያቋቁሙ ማበረታታት እና ማገዝ፣ ለዛ ማህበርም ደግሞ የህንፃውን የሪል ስቴቱን መግለጫ መስጠት አለበት ይላል። እና ግን እኔ ይህንን ከማድረግ በተጨማሪ ትልቁ ችግር ያለው ሪል ስቴቱ ገና ቤቱን በሚሸጥበት ጊዜ በገዢዎች መካከል ትውውቅ አይኖርም። እርስ በርሳቸው አይተዋወቁ። ከአንድ የሆነ ትልቅ ሪል ስቴት ቤት ስትገዢ አንቺ ብቻና ሪል ስቴቱን ነው የምታስቢው እና ራስሽ እዛ ውስጥ እንደ ትል ልትቆጠሪ ትችላለሽ። ከሪል ስቴቱ ግዝፈት፣ አቅም፣ ብዙ ነገር አኳያ። ነገር ግን ከሪል ስቴት ገዢዎች ጋር የምትተዋወቅበት እድል ካለ፣ እነማን ናቸው ከዛ ሪል ስቴት ቤት የገዙት XYZ ብዬ ካወቅኳቸው፣ ስልካቸውን አድራሻቸውን ካወቅኩ፣ በጋራ ሆነን bargain ለማድረግ፣ ለመደራደር፣ ያለ አግባብ ተገቢ ያልሆኑ ነገሮች ሲኖሩ በጋራ ሆነን no ወይም yes ለማለት እና አንዳንዴ ብቻሽን ስትሆኚ ብቻሽን አናግሮ ብቻሽን፣ አንዳንዴ ብቻሽን ስትሆኚ helpless ልትሆኚ ትችላለሽ። ምን ልታደርጊ እንደምትችይ ግራ ሊገባሽ ይችላል። አንድን ነገር ለመፈጸም የአቅም ችግር ሊያጋጥምሽ ይችላል። ግን ስትተባበሪ ጠበቃ ለማቆም ሊሆን ይችላል፣ የፍርድ ቤት ክፍያ ለመክፈል ሊሆን ይችላል፣ የሚመለከተው አካል ለሚሆን ወደ ሚዲያ ለመሄድ ሊሆን ይችላል። ብዙ ማድረግ የሚገባሽ መብትሽን ለማስከበር መሄድ ያለብሽን እርቀት እንድትሄጂ ማህበር ካለቀ በኋላ ማህበር ከማቋቋሙ ይበልጥ አስቀድሞ ይህንን መረጃ እንዲሰጥ መረጃ መስጠት አለበት ይላል። ግን መረጃ መስጠት አለበት የሚለው የሌሎችን ገዢዎች ጭምር ነው ወይ የሚለው ግን ጥያቄ ምልክት ውስጥ የሚወድቅ ነገር ነው። ሌላው ቅድም እንዳልነው ውሉ በሚዋዋሉበት ጊዜ አባሪ ሊያደርጋቸው የሚገቡ ሰነዶች በግልጽ ተቀምጠዋል። በተለይ የግንባታ ፈቃድ፣ የይዞታ ማረጋገጫ፣ እንደዚሁም ደግሞ ፍቃዱ ሲሰጠው ገና ቅድም ብለን የለ አንድ ሪል ስቴት አልሚ ወደ ስራው ከመግባቱ በፊት የሚመለከተው አካል የሪል ስቴት አልሚ መሆኑን የሚያስረዳ የፍቃድ ማረጋገጫ ይሰጠዋል ይላል። ያንን ከውሉ ጋር አባሪ አድርጎ መያዝ አለበት። ከክፍያ ሰነዶች ጋር የተያዙ ሰነዶችን ሰንዶ መያዝ ማስቀመጥ አለበት። እንደዚሁም ደግሞ ክፍያዎችን መቀበል የሚችለው electronical በሆነ መንገድ እና በባንክ ብቻ እንጂ በሌላ መንገድ ክፍያ መቀበል አይችልም ማለት ነው።
Cash መቀበል አይቻልም።
እነዚህ ናቸው እንግዲህ መሰረታዊ ግዴታዎቹ።
እሱም በጣም ጥሩ ነው። ለምሳሌ የሚከፈሉ ክፍያዎች ለቤት ገዢዎቹ፣ በኋላ ላይ የቤት ገዢዎች ግዴታ ላይ እንመጣለን። ለቤት ገዢዎቹ ለራሱ ለቤት አልሚውም ወይም ለሪል ስቴት አልሚውም ያ ጠቃሚ ነው። ከዛ በተጨማሪ ደግሞ እነዚህ አይነት ሰነዶች attach መደረጋቸውም ቅድም ከዘረዘርነው አንጻር በኋላ ላይ ውሉን ብቻ ይዞ አንድ ሰው በማን የተመዘገበው፣ እንዴት ነው የተመዘገበው የሚለው አይነት እና በተግባር የምናየው አይነት ችግር ውስጥ ከሚገባ ይልቅ ሙሉ የቤቱ መረጃ እንዲኖር ያደርጋል። የዚህ የመተዋወቅን ወይም ደግሞ አንድ ህንፃ ላይ ሪል ስቴቱ ቤቱ ከተሸጠ በኋላ አንድ ህንፃ ላይ ያሉ ሰዎች እነማን ናቸው መረጃ መስጠት አለበት። እኔም ሰፋ ብሎ መተርጎም ያለበት ነው የሚመስለኝ። ምክንያቱም የሚመስለው ህጉ ለምሳሌ እኔ ውል ባደርግ ከሪል ስቴት አልሚው ጋር ያንን በሚመለከት ሰነዶች እንዲያሳየኝ፣ መረጃ እንዲሰጠኝ፣ construction ኑ ምን ላይ እንደደረሰ ሁሉንም ነገር ዝርዝሩን ወይም ፕላናቸውን እንዲያሳየኝ ነው የሚመስለው። ግን መረጃ ሲባል building ኡ ሲገዛ አንዷ ቤት ቢሆንም የሚገዛው ግን ቅድም በዝርዝር እርስዎም ሲገልጹት እንደነበረው ሁሉም ነገር matter ያደርጋል ለአንዱ ቤት ብቻ ሳይሆን ማለት ነው። ስለዚህ እነማን ናቸው ያሉት፣ የት ናቸው፣ አድራሻቸው የት ነው የሚለውን ነገር ማወቅ ቅድም እንደተባለው አንድ ላይ ለመደራጀት የሚሆን ነገ ከነገ ወዲያም ደግሞ ቤቱንም ሰዎቹ ሲረከቡ የሚኖሩት አንድ ላይ ስለሆኑ እነሱን አይነት ነገሮች መብታቸውን facility ዎችን ለማሟላት ያንን ነገር ማድረግ አስፈላጊ ነው ብዬ አስባለሁ። ምናልባት እርስዎም በተግባር አጋጥሞታል ብዬ አስባለሁ። Even ወደ ፍርድ ቤት ራሱ ክስ ለመውሰድ ሲደረግ አንድ ሰው አንድ ሰው ራሱን ብቻ ነው የሚያውቀው። ማን ነው የገዛው፣ ስንት ሰው አለ፣ ከማን ጋር ነው መተባበር የምችለው የሚለውንም ማወቅ ስለማይቻል ሕጉ ይህንንም ማስቀመጡ በጣም ጥሩ ነው። መተርጎምም ያለበት በዛ አግባብ ነው ብዬ አስባለሁ። ቤት ገዢዎችስ ከሪል ስቴት አልሚ ቤት የገዙ ሰዎችስ ምን ምን ግዴታ አለባቸው? በቃ ገንዘቡን የተጠየቁትን ገንዘብ መክፈል ብቻ ነው የሚጠበቅባቸውና ውል ማድረግ ነው ወይስ ሕጉ ላይ የተቀመጠ ለቤት ገዢዎች የሚጠበቅ ግዴታ አለ?
አዎ፣ በገዢዎች በኩል የተቀመጠው ግዴታ አንዱ ገንዘባቸው በውሉ መሰረት ሊከፍሉት የሚገባውን ክፍያ በወቅቱ መክፈል ነው አንዱ ግዴታቸው። የሚከፍሉበት መንገድ ደግሞ በባንክና በኤሌክትሮኒክስ መንገድ ነው።
ልክ እሱ በዛ መንገድ ተቀበል እንደተባለ ሁሉ ገዢዎችም ክፍያ መፈጸም የሚችሉት ወይ በባንክ ነው ወይ electronical በሆኑ የክፍያ መንገዶች ብቻ ነው ይህን ክፍያ መፈጸም የሚችሉት። እንደዚሁም ደግሞ ለወደፊት ማስረጃነት እንዲጠቅም ለራሳቸው ሊሆን ይችላል ወይም ለሚመለከተው አካልም ሊሆን ይችላል። እነዚህን የክፍያ ሰነዶች ደግሞ በአግባቡ ሰንዶ የማስቀመጥ ግዴታ አለባቸው። ከዛ ደግሞ ማህበሩ፣ ቅድም ያልነው ማህበር በሚቋቋሙበት ጊዜ ተገቢውን ተሳትፎ ማድረግና ትብብር የማድረግ ግዴታ አለባቸው። ማህበሩ ተቋቁሞ functional እንዲሆን በማድረግ ረገድ ማለት ነው። ምክንያቱም ትልቅ ለራሳቸው ለገዢዎቹም በብዙ መንገድ የማህበሩ መቋቋምና ህብረት የማህበራት አዋጅ actually ያስገድዳል ይህንን እንድታደርጊ። ግን ይህም አዋጅ ይሄ ማህበር እንዲቋቋም አባላት ወይም ደግሞ ቤት ገዢዎች፣ አባላት የሚባሉት ያው ከተቋቋመ በኋላ ስለሆነ ቤት ገዢዎች ይሄንን ትብብር የማድረግ ግዴታ በህጉ ተጥሎባቸዋል ማለት ነው።
እሺ፣ የሪል ስቴት አልሚው ያለባቸውን ግዴታዎች ዘረዘርን። የሀገር ውስጥ ቤት ሰርቶ ወይም ቤቱ ሳይገነባ ነገር ግን ቤት ደግሞ የሚሸጥበት አለና እንደዛ በሚሆንበት ጊዜ የሚሸጠው እንግዲህ ምንም የሚታይ ቤት ስለማይኖር ቤት ገንብቼ እሸጣለሁ ነው የሚሆነው ውሉ። እንደዚህ በሚሆንበት ጊዜ ምንድን ነው ዋስትና መቀመጥ ያለበት ወይም ደግሞ እንደ ቅድመ ሁኔታ የተቀመጠው ነገር?
አዎ፣ ህጉ በመርህ ደረጃ ቤት ገንብቼ እሸጣለሁ ብለው እንዳይገቡ የፈለገ ይመስላል። ገና ገንብቼ እሰጥሃለሁ ከሚሉ ይልቅ አብዛኛውን ግንባታ ገንብተው ያኔ እንዲሸጡ የፈለገ ይመስላል። ግን ደግሞ ምን አስቀምጠዋል? ክፍት ነው። ስለዚህ ሳልገነባ በቅድመ ግዢ መሰረት አድርጌ ቅድሚያ ገዢዎችን ሰብስቤ ገንዘብ ሰብስቤ ነው የምገነባው የምትል ከሆነ ቅድም ምን ብለናል? ወደ ግንባታ፣ ወደ ሪል ስቴት ግንባታ ለመግባት የግንባታ ማረጋገጫ ፈቃድ ያስፈልጋል ብለናል። አሁን ግን ሌላ ተጨማሪ የሚመለከተው አካል ፍቃድ ያስፈልግሻል። ምክንያቱም አሁን ደግሞ ምን እያልሽ ነው? ወደ ሪል ስቴት ልማቱ ገብተሻል፣ ግን ደግሞ የምትገነቢበት መንገድ ገንብተሽ ማስረከብ ሳይሆን ገና ገንብተሽ ማስረከብ ስለሆነ አሁንም የሚመለከተው አካል እንደዚህ አይነት መሆንሽን ፍቃድ ሰጥቶሽ ነው እንደዚህ አይነት አገልግሎት መስጠት የምትችይው። እዚህ ላይ ያለኝ ትችት ምንድን ነው? ልክ ወደ ግንባታ ወደ ሪል ስቴት ልማቱ ስትገቢ የተቀመጡ ቅድመ ሁኔታዎች እንዳሉ ሆኖ የሚመለከተው አካል ይህንን ፍቃድ ይስጥ፣ ለቅድመ ቋንቋውን በትክክል ለመጠቀም የቅድመ ሽያጭ ስልት ነው የሚለው። ቅድመ ሽያጭ ስልት ለማከናወን በምትፈልግበት ጊዜ ለምንድን ነው መመዘኛ ያልተቀመጠው? እሺ፣ ወደ ሪል ስቴት ልማት ስትገቢ 1500 እንደምትገነቢ የገንዘብ አቅምሽን እንደዚህ እንደዚህ አሟይ ተባልሽ። ቅድመ ሽያጭ ስልት ነው የምከተለው በምትይበት ጊዜ ደግሞ ለምንድን ነው ተጨማሪ requirement የማይኖርብሽ? ምክንያቱም ቅድም እንዳልሽው አንቺ ገና ገንብተሽ ልታስረክቢ ነው፣ ምን እንደሚገጥምሽ አናቅም። የፋይናንስ አቅምሽ መሰረት ያደረገው ከባንክ ከሚገኝ ብድር ሊሆን ይችላል። አሁን እኮ ቤት ገዝተሽ ገንዘብ ሙሉውን ከፍለሽ ቤቱም ተሰርቶ ተጠናቆ ቤቱንም ተረክበሽ ቤቱ ያንቺ የማይሆንበት አጋጣሚ እኮ አለ። ባንኮች ያንን ህንፃ በሚሰራበት ጊዜ ለአልሚው በሚሊዮን የሚቆጠር ገንዘብ ያበደሩት በመሆኑና ያንኑ ህንፃ በመያዣነት ስለያዙት ተነጣጣይ ይሄ ሽንሻኖ ተደርጎ ካርታ ለብቻ ስላልተሰራልሽ ካርታ ሳታገኝ የምትቀሪበት፣ ምናልባትም ህንፃው ተሽጦ ያለ ቤት የምትቀሪበት ከፍተኛ አደጋ አለ። ይሄ በጣም በተደጋጋሚ በሪል ስቴቱ ኢንዱስትሪ ዘንድ ደጋግሞ የሚያጋጥም ነገር ነው። ስለዚህ ፈቅደሻል፣ የቅድሚያ ሽያጭ ስልት እስከፈቀድሽ ጊዜ ድረስ። ለዚህ ደግሞ ልዩ ፍቃድ ያስፈልጋል ካልሽ ልዩ ፍቃድ ለመስጠት የሚያስፈልጉ መስፈርቶችን፣ መርሆቹን፣ ዝርዝሩን በደንብ በመመሪያ ታዳብሪዋለሽ፣ ታሻሽዋለሽ። ግን መርሁ ምንድን ነው? ስለዚህ ቅድመ ሽያጭ ስልት ውስጥ መግባት የፈለገ ሰው ማሟላት ያለ አይ እንዲህ ቢያንስ ይሄን አድርግ ወይ በዚህ ጋር account ምናምን አድርግ፣ እንደዚህ እንደዚህ አድርግ፣ ይሄን አድርግ ብሎ ማስቀመጥ መቻል ያስፈልጋል። ሁለተኛው መመዘኛ ፍቃድ ማግኘትሽ እንደተጠበቀ ሆኖ ከሽያጭ የምታገኘውን ገንዘብ በሚመለከተው አካል፣ እንግዲህ National Bank ነው የመሆን እድሉ ከፍተኛ ነው። የሚመለከተው አካል በሚሰጠው አቅጣጫ ወይም መመሪያና ሕግ መሰረት በባንክ በዝግ account ገንዘቡን የማስቀመጥ ግዴታ አለብሽ። ከዛ በኋላ ነው እንግዲህ የዝግ account ስርዓት ምንድን ነው? ሌሎች ሀገሮች እንደዚህ ሌላ ገለልተኛ አካል፣ ለዚህ ዓላማ የተቋቋመ አካል ይኖርና ያ አካል ገንዘቡን ይቀበላል። ከዛ አንቺ አንደኛ slab ስትደርሺ ገንዘብ ይለቅልሻል፣ ትሰሪያለሽ፣ ይለቅልሻል፣ ትሰሪያለሽ እያለ ያልቃል። ይቆጣጠራል። ያ አካል በቃ ቁጭ ብሎ ስራው ይሄ ነው፣ ቁጥጥር ያደርጋል። ስለዚህ ገንዘቡን በአግባቡ ለሌላ ዓላማ፣ ቅድምም ስናወራው እንደነበረ አንዳንድ ሰዎች ሪል ስቴት ብለው ከሰዎች በሚሊየን ሰብስበው ገንዘቡን ይዘው ህንፃዋን ትንሽ ነገር ይጀምሩና ብሩን ግን ሌላ ቦታ ይዘው ሌላ ቦታ invest ያደርጉታል። በአንቺ ገንዘብ ሌላ ስራ ይሰራል። ግን ይሄ የሚመለከተው አካል፣ ይሄ ገለልተኛ አካል ግን ምንድን ነው የሚያደርገው? ገንዘቡን በትክክል ለሰበሰበበት ዓላማ እንደሚያውለው ለማረጋገጥ ቁጥጥር ያደርጋል። ምናልባት ገንዘብሽንም ያላግባብ ሳይመለስ ቢቀር ይህ አካል ገንዘብሽን እንዲሰጥሽ እስከ መጠየቅ ድረስ የ escort የሚሉትን አይነት ስርዓት ይዘረጋሉ። እንግዲህ የዝግ አካውንት ዝርዝሮች ምንድን ነው፣ ባንኮች ምንድን ነው ያለባቸው ኃላፊነት የሚለውን ለብቻው መነጋገርና በደንብ ዝርዝር አመራሩ መመሪያዎቹን ማየት እንደተጠበቀ ሆኖ ሕጉ በደፈናው በዝግ አካውንት ገንዘብ ያስቀምጣል ነው የሚለው። ባንኮች ምን ያህል ነው ገንዘብ በሚለቁበት ጊዜ በእርግጥ ይሄ ሪል ስቴት እየወሰደ ያለውን ገንዘብ እየወሰደ ግንባታው ላይ እየዋለ ነው የሚለውን እየተቆጣጠሩ ነው ወይ፣ ይቆጣጠራሉ ወይ፣ ወይስ ደግሞ ትንንሽ ነገሮች ነው abuse አይደረግም ወይ የሚለው እንደተጠበቀ ሆኖ ቢያንስ ግን ገንዘቡን በዚህ ዝግ አካውንት ያስቀምጣል። ገንዘቡን በሚያወጣበት ጊዜ ደግሞ የሆነ milestone ላይ ሲደርስ ነው ገንዘቡን እያወጣ የሚጠቀመው እና በተወሰነ መልኩ ገንዘቡ ለሚፈለግበት ዓላማ እንዲውል ከፍተኛ አስተዋጽኦ አለው ማለት ነው። እና ሌላው ምንድን ነው፣ በአማራጭነት ነው፣ በአስገዳጅነት አልተቀመጠም። የሚመለከተው አካል ከፈለገ ይላል ይህንን ግንባታ ለሌላ ሰው እንዳይሸጥ እንዳይለወጥ አግዶ ሊያስቀምጠው ይችላል። ለምንድን ነው በሁኔታ ላይ እንዲመሰረት ያደረገው? ምናልባት ከሁኔታዎችን ይሄ rigid እንዳይሆን ነገሮችን ዝላል አድርጎ እንደ ሁኔታው የሚመለከተው አካል እንዲፈቅድ ለማድረግ ነው። ግን ለሚመለከተው አካል እንግዲህ ገዢዎች ሄደው ማመልከቻ ሊያቀርቡ ይችላሉ። እንዲህ አይነት ያልተገባ እንቅስቃሴ እያየሁ ነው፣ ስለዚህ ሰውዬ ሸጦ ለውጦ ወደ ሌላ ቦታ ሄዶ እንዳያከስረኝ አግድልኝ ብለው የሚመለከተውን አካል በመጠየቅ ያ አካል በራሱ ማነሳሽነት ከሚያዩ ከሚሰማው ተነስቶ እግድ በእንትኑ ላይ እንዳይሸጥ እንዳይለወጥ ለማድረግ ሊያደርግ እንደሚችል ነው ዋስትና በመስጠት ለገዢዎች ጠቃሚ የሆኑ አንቀጾችን ሕጉ ያካተተው ማለት ነው።
ከዚህ በተለይ ከገንዘብ በዝግ አካውንት መቀመጥ አለበት የሚለው ጠቀሜታው ምንድን ነው? አንዳንዴ እንደውም ብዙ ጊዜ የምናስተውለው ነገር ምንድን ነው? ሪል ስቴቶቹ ራሳቸው የተለያየ ቦታ ላይ የተለያየ ግንባታ ይኖራቸዋል፣ የተለያየ ኢንቨስትመንት ይኖራቸዋል እና አስቸኳይ ወደ ሆነው ለምሳሌ የሚሰበሰበው ከዚህኛው ህንፃ ላይ ካሉ ሰዎች ሊሆን ይችላል። ገንዘቡ ግን እዚህኛው ህንፃ ላይ ከመዋል ይልቅ ሌላ አስቸኳይ የሆነ ወይም ቀድሞ የተጀመረ ግንባታ ላይ ሲያውሉት እናስተውላለን። ያንንም ደግሞ እንደ መብት ደግሞ ሲገለጽም እንመለከታለን። ገንዘብ ቀጥሎ ያለውን phase ብቻ አሟልቶ ገንዘብ ለመሰብሰብ sake ብቻ የተወሰነ ያህል ይሰራና ያንን ከተቀበሉ በኋላ ደግሞ እሱን ሳይሰራ ወደ ሌላ መሄድ፣ ይባስ ብሎ ደግሞ ቅድም እንደገለጹትም ደግሞ ከዚህም ቢዝነስ ደግሞ ውጪ በሆነ ደግሞ ሌሎች እንቅስቃሴዎች ላይ ገንዘብ ወደሚያስፈልገው ላይ ሲያደርጉም እናስተውላለን። ይሄንን ስንል ሁሉም ሪል ስቴቶች ተመሳሳይ የሆነ ድርጊት ውስጥ ነው ያሉት እያለን አይደለም። ነገር ግን በአብዛኛው እንደዚህ አይነት ነገሮች በኖሩ ቁጥር የሪል ስቴት ቢዝነሱን ራሱ ታማኒነት እንዲያጣ የሚያደርግ ስለሚሆን genuine ሆነው ለዛው purpose በጣም በቂ የሆነ ትርፍ ወይም ደግሞ ስግብግብነት በሌለው መልኩ ገንዘብ እየወሰዱ እየሰሩ እያስረከቡ ያሉ ሪል ስቴቶች እንዳሉ እናውቃለን። ነገር ግን መንግስት እንደዚህ አይነት ቁጥጥሮችን ከዚህ ቀደም ማድረግ ባለመቻሉ ወይም ደግሞ ያንን እንዲያደርግ የሚፈቅድም ሕግ ባለመኖሩ ምክንያት የጠፋ በጣም ብዙ ነገር ስላለ እነዚህ አይነት ሕጎች መውጣታቸው፣ ይህንን ተከትሎ ደግሞ ደንብ ይወጣል፣ ከዛ መመሪያ፣ እነዚህ ነገሮችን ተከትሎ ደግሞ ቁጥጥር መደረጉ በጣም ብዙ ነገሮችን ያድናል ብለን እናስባለን። ራሱን ራሱ ቢዝነሱንም ይታደገዋል ብዬ አስባለሁ።
እዚህ አዋጅ ላይ ጥሩ ነገሩ በእያንዳንዱ መሰረታዊ ቅድም አሁን እንደ ትችት ያነሳናቸው ነገሮች እንዳሉ ሆነው በስሩ በመመሪያ እንደሚወሰን ያስቀምጣል። አሁን እዚህ ጋርም አንዱ በደንብ እንደሚወሰን፣ በደንብና በመመሪያ እንደሚወሰን ካስቀመጣቸው ጉዳዮች ውስጥ አንዱ ይሄ ነው። ስለዚህ ቅድም ያነሳናቸውን ጥያቄዎች በሚመልስ ደረጃ ደንቡ ዝግ አካውንት እንዴት ነው የሚከፈተው? ሲከፈት እና ገንዘቡን አልሚው ማውጣት ሲፈልግ ምን ምን ሲያሟላ ነው የሚያወጣው የሚለውን ነገር National Bank ሊሆን ይችላል፣ እዚህ ዓላማም የሚወጣ ደንብ ሊሆን ይችላል። በዝርዝር እንዲህ ስታደርግ ነው የምታወጣው። ቅድም ይሄ ሌሎች ሀገሮች ልምድ ብለን ያስቀመጥነውን አይነት መስፈርት ባሟላ መልኩ አልሚው በትክክል ገንዘቡን ለዛ የሪል ስቴት ስራ ብቻ እንዲያውለው ባንኮች ኃላፊነታቸውን እንዲወጡ፣ ኃላፊነታቸውን ሳይወጡ ገንዘቡን ዝም ብለው ለቀው ለምሳሌ ሁለተኛው slab ላይ ሲደርስ ገንዘቡ መለቀቅ እያለበት ሁለተኛው slab ላይ ሳይደርስ ገንዘቡን በመልቀቁ ምክንያት ኪሳራ ካደረሱ ኃላፊ የሚሆኑበትን ሁኔታ ጭምር በደንብ በዝርዝር ይወሰናል ማለት ይቻላል።
በጣም ጥሩ።
አሁን ህጉ ይህንን አስቀመጠ፣ ለቤት ገዢው ለአልሚውም ግዴታዎችን አስቀመጠ። መብቶቻቸው ምን እንደሆኑ ግልጽ ነው። ከዛ በመነሳት ልንረዳ እንችላለን። ግን እንበልና ህጉ ላይ የተቀመጡ ግዴታዎች በአግባቡ ባይፈጸሙ ወይም ባይተገበሩ ህግ ተጥሷል የሚል ግለሰብ ወይም ማንኛውም አካል ጥቆማ ማድረግ ቢፈልግ፣ ቅሬታ ማቅረብ ቢፈልግ ወይም አቤቱታ ማቅረብ ቢፈልግ ምን የተዘረጋ ስርዓት አለ?
አዎ፣ በጣም ጥሩ ነገር ነው ይዞ የመጣው አዋጁ። በዚህ ረገድ እንግዲህ አዋጁን ከመጣስ ጋር ያልተገባ ነገር የሚያከናውን የሪል ስቴት አልሚ መኖሩን ያየና የሰማ እና ለዚህም credible የሆነ ተጨባጭ የሆነ ማስረጃ ያለው እና እውነተኛ ጥቆማ ለሚያቀርቡ ሰዎች ህጉ ጥሪ ያደርጋል፣ ማበረታቻም እንዳለው ይገልጻል። ስለዚህ እንዲህ አይነት X የሚባል ሪል ስቴት እንዲህ አይነት ስራ እያከናወነ ነው። ከጥራት ጋር ሊሆን ይችላል፣ ስራውን ከሚያከናውንበት መንገድ፣ ከገንዘብ አጠቃቀሙ ሊሆን ይችላል፣ ቅድም ከዝግ አካውንት ጋር በተያያዘ ሊሆን ይችላል። ብቻ ማናቸውም ከዚህ አዋጅ አፈጻጸም ጋር በተያያዘ ያልተገባ ነገር ተፈጽሟል ብሎ የሚያምን አካል ለሚመለከተው አካል ቅድም ለገለጽናቸው በየቦታው የተለያዩ ሊሆኑ ይችላሉ። አንድ ላይሆኑ ይችላሉ። አዲስ አበባ ሲሆን ሌላ ሊሆን ይችላል። ክልሎች ጋር ሲሆን ሌላ ሊሆን ይችላል። የሆነ ከተማ ሲሆን ሌላ ሊሆን ይችላል። የሚመለከተው አካል ግን ቅድም እንደገለጽነው ከከተማና ከመሰረተ ልማት ጋር ግንኙነት ያለው ተቋም እንደሆነ ግን ይታወቃል። ለዚህ አካል ሄዶ እንዲህ አይነት ችግር አለ ብሎ ማስረጃ በማቅረብ፣ ጥቆማ በማቅረብ ችግሮች እንዳይከሰቱ ለማድረግ የተቀመጠው ነገር በጣም ጠቃሚና ጥሩ ነው ብዬ አስባለሁ። መጠቆም እንደተጠበቀ ሆኖ በዚህ የሪል ስቴት ግብይት ሂደት ውስጥ ቅሬታ አለኝ ብሎ የሚያምን ሰው ደግሞ ቅሬታውን የሚያቀርብበት ስርዓት ተቀምጧል። ለዚህ ዓላማ የሚቋቋም ኮሚቴ እንዳለ ሕጉ ያስገነዝባል። ስለዚህ ለዚህ አካል አብዛኛዎቹ ቅሬታዎች ለቅሬታው ምክንያት የሆነው ነገር በተፈጸመ በ30 ቀን ውስጥ ለዚህ ኮሚቴ እየሄዱ ቅሬታቸውን እንዲያቀርቡ፣ ማናቸውም ቅሬታ ሊሆን ይችላል። እንደዚህ አይነት ቅሬታ አለኝ ከሽያጭ ጋር፣ ከግብይት ጋር፣ ከህንፃው አሰራር ጋር፣ ከህንፃው ጥራት ጋር፣ ከመስተንግዶ በጠቅላላ ጋር በተያያዘ ቅሬታ ያለው አካል በሚኖሩበት ጊዜ ያንን አካል ሄዶ ግን ነገሩ በተፈጸመ በ30 ቀን ውስጥ እየሄዱ እንዲህ አይነት ቅሬታ አለብኝ፣ እንዲህ አይነት ችግር አለ ብሎ ማስረጃቸውን እያቀረቡ እንዲስተናገዱ። እንግዲህ ይሄ በተወሰነ መልኩ ምን አይነት approach ነው የሚመስለው? እንግዲህ ድሮ እንዲህ አይነት ችግር ቢኖር ከግንባታው ጋር ከሂደቱ ጋር ቅሬታ ቢኖርብን ቅሬታችንን ይዘን ወዴት ነው የምንሄደው? ውሉ ላይ ቅሬታ የሚስተናገድበት አለመግባባት የሚፈታበት መንገድ ተቀምጦ ከሆነ በዛ መንገድ። ምክንያቱም ብዙ የሪል ስቴት ውሎች ቅሬታ የሚፈታበትን መንገድ arbitration ወይም በግልግል እንዲሆን በስምምነት በድርድር ነው ይላሉ። ወይም እዚህ ቦታ ነው ቅሬታው የሚፈታው ብሎ ስለሚያስቀምጡ በውሉ መሰረት እዛ ሄደን ነበር። ወይም ደግሞ ወደ ፍርድ ቤት፣ ወደ መደበኛ ፍርድ ቤት ሄደን ነበር ቅሬታችንን የምናቀርበው ወይም የሚያቀርቡት። አሁን ግን ይሄ ህግ ምንድን ነው ይዞ የመጣው አዲስ ነገር? አይ ቅሬታን የምታቀርብበት መንገድ ይሄ ነው። አንደኛ ጊዜ የምታቀርብበት ጊዜ 30 ቀን ነው። የምታቀርበውም እንዲህ አይነት ኮሚቴ አለ ለዚህ ዓላማ የተቋቋመ፣ እዛ ኮሚቴ ጋር ነው ሄደህ የምታቀርበው። ያ ኮሚቴ የሚሰጠው ውሳኔ ላይ ቅሬታ ካለ ደግሞ ወደ መደበኛ ፍርድ ቤት ጉዳይን ይግባኝ ብለህ ይዘህ ትሄዳለህ። Even በመደበኛ ፍርድ ቤቱ ላይ ደግሞ ይግባኝ ትላለህ። በመደበኛው ስርዓት ይግባኝ የምንልበት 60 ቀን ምናምን ምናምን የተቀመጡ ነገሮች አሉ። እዚህ ግን 30 30 ቀን እየተደረጉ ነው የተቀመጡት እና ነገሩ በተፈጠረ በ30 ቀን፣ ነገር ግን ከህንፃው ጥራት ጋር የተያያዘ ከሆነ ግን ከአንድ ዓመት በኋላ እስከ አንድ ዓመት ድረስ ቅሬታ ማቅረብ እንደሚቻል ህጉ ያስገነዝባል ማለት ነው። እዚህ ላይ ምናልባት ትንሽ አሻሚ የሆኑ የቃላት አገላለጽ በእንግሊዝኛውና በአማርኛው መካከል የሀሳብ ልዩነቶች፣ ሁሉንም አይነት ቅሬታዎች ነው እንደ ውሉ አለመፈጸምንም በቃ ሁሉንም ከውሉ የሚመነጩ ግዴታዎችን በሙሉ ነው ለዚህ ኮሚቴ የምናቀርበው የሚለው ነገር በባለሙያዎች ዘንድ ወደፊት አከራካሪ ሊሆን የሚችልበት እድል አለ። ከአገላለጽ ጋር የተያዘ በግልጽ በቋንቋ አለመቀመጡ ጋር በተያያዘ ማለት ነው እንጂ ይሄ ነው ያለው ነገር።
አዎ፣ አንድ ጥሩ ነገሩ ምንድን ነው? ቅድም እንደተባለው እኔም share የማደርገው የፍርድ ቤቶችን ስልጣን የሚነጥቅ ነው ብዬ አላስብም። በተለይ በተለይ ደግሞ ከውል አለመፈጸም ጋር ያለውን በሚመለከት፣ ነገር ግን ያልተገባ ስራ ሲሰራ ፍርድ ቤት መሄድ መካሰስን ምናምን ብቻ ሳይሆን ቶሎ ተብሎ ስልጣን የተሰጠው አካል እልባት እንዲሰጥ ማድረጉም ከስር ከስር አጭር ጊዜ የተቀመጠበት ምክንያት ያ ነው። አመታት ቆይቶ ጠብቆ የተለያዩ የሚያሳምኑ የማያሳምኑ ምክንያቶች እየቀረቡ ከዛ መጨረሻ ላይ የቤት ገዢዎቹ ያልተገባ ኪሳራ ውስጥ እንዲገቡ ከሚያደርግ ይልቅ እንደዚህ አይነት ገና ምልክቶች ሲታዩ ወይም ደግሞ ተገቢ አይደለም የሚለውን ማንኛውም ሰው ሄዶ ጥቆማ እንዲያቀርብ፣ ቅሬታ እንዲያቀርብ መደረጉ ከስር ከስር እንዲስተካከል ማድረግ ስለሚችል በጣም ጥሩ ነው ብዬ አስባለሁ። በመጨረሻ የአዋጁ ቅድም እንዳልነው እንግዲህ በተግባር ያሉ በርካታ ክፍተቶችን አይቶ ሊሞላ በሚችል መልኩ ያው ቅድም ያስቀመጥነውና ሌሎች ወደፊት በተግባር ስንገባም ደግሞ የምንዘረዝራቸው ትችቶች መኖራቸው እንደተጠበቀ ሆኖ በዚህ መልኩ መጥቷል። ግን እንደው ከወጣ አይቀር ሪል ስቴት ላይ ይሄ አዋጅ እነዚህ እነዚህ ነገሮች ቢካተቱበት ጥሩ ነበረ የሚሉት ካለ፣ በመመሪያም በደንብ ሊሸፈን የሚችልም ከሆነ እሱንም በዛው ገልጸው።
የአዋጁ ጥሩ ነገር እኔ በአዋጅ ደረጃ መሰረታዊ ነገሮች አስቀድሞ መቀመጥ አለባቸው። አለበለዚያ በደንብ በመመሪያ ስንል አንዳንድ ጊዜ abuse መደረግ አለ። ወይም ደግሞ አዋጁ የማይለውን ነገር ማካተት ወይ ደግሞ አይነት ነገር ስላለ አዋጁ መሰረታዊ ነገሮችን አስቀድሞ ቢያስቀምጥ፣ ልክ ቅድም እንዳልነው ማስታወቂያን በተመለከተ ቢያንስ pillar የሆኑ መሰረታዊ ነገሮች ቢቀመጡ በኋላ በደንብ በምን በምን ስትዘረዝሩ ብዙ ችግር ላይኖር ይችላል። ግን ዝም ብለሽ አንድ መስመር ብቻ አድርገሽ ማለፍ ትንሽ የራሱ ችግር አለው ብዬ አስባለሁ። ጥሩ ነገሩ እንዳለ ሆኖ ደንብ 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 እያለ መግለጹ በጣም ቆንጆ ነገር ነው። ይሄ ኮሚቴውን በተመለከተ እንደዛው። አሁን ይሄ ኮሚቴ አንዱ የሚያሰጋው ነገር ምን አይነት ኮሚቴ ነው? ጉዳዩ የህግ ጉዳይ አለበት። ጉዳዩ የ engineering፣ የኮንስትራክሽን በቃ ውስብስብ ነገር እንደሆነ እናውቃለን። እና እንግዲህ ደንቡን የሚያወጡ ሰዎች በእርግጠኝነት ይህን ኮሚቴ በሚያዋቅሩበት ጊዜ እዛ ውስጥ የህግ ባለሙያዎች መኖር አለባቸው። ማለት አዋጁን፣ ደንቡን፣ ውሉን፣ ሌሎች ሌሎች ነገሮችን ከህግ አኳያ የሚተረጉሙ፣ የሚተነትኑ፣ የሚቀርበው ቅሬታ ከዛ ጋር ግንኙነት ሊኖረው ስለሚችል፣ እንደዚሁም ደግሞ እዛ ኮሚቴ ውስጥ ከኮንስትራክሽን ጋራ ሙያ ያላቸው የተለያዩ ባለሙያዎች መሳተፍ አለባቸው። ምክንያቱም አንዳንዶቹ ግንኙነቶች ወይም አንዳንዶቹ የቅሬታ ምንጮች ከኮንስትራክሽን ጋር የተያያዙ በመሆኑ፣ ስለዚህ የሚቀርብላቸውን ቅሬታዎች ተረድተው advance በሆነ መልኩ ባጭሩ በቀላሉ ጥራት ያለው ምላሽ መስጠት እንዲችሉ እነዚህ ኮሚቴዎች የሚዋቀሩበትን መንገድ በደንብ በዝርዝር ምን አይነት ባለሙያዎች ሊሆኑ እንደሚገባ በአግባቡ ማስቀመጥ አለበት ብዬ አምናለሁ። አንዳንድ ሀገሮች ራሱን ችሎም ፍርድ ቤት የሚያቋቁሙ አሉ። ያው እኛ ሀገር አሁን እዛም እዛም ፍርድ ቤት ከማቋቋም ይልቅ centralize ብናደርግ ጥሩ ነው ብለው የሚታመን approach አለ። ስለዚህ ድሮ እንደውም በፍርድ ቤት ደረጃ የተቋቋሙ ነገሮች አሁን እየታጠፉ እንደውም ወደ ፍርድ ቤት የመግባት ነገር አለ። ግን ደግሞ የራሱ ጥቅም አለው። ምክንያቱም ይሄ ነገር የተለየ expert ይፈልጋል። ፍርድ ቤቶች ብዙ ጊዜ የሚሰሩት በሁሉም ነገር ላይ እውቀት ባላቸው ዳኞች ነው ስራዎች የሚሰሩት። ስለ ሁሉም ነገር እውቀት አለው እንጂ ስለ አንድ ነገር ጥልቀት ዝርዝር ያለው እውቀት ያለው ወይም በዛ ጉዳይ ላይ የተለየ ትምህርት ያለው ሰው ላይሆን ይችላል። እዛ የሚገጥምሽ ዳኛ ገና ከአንቺ ጋር አንብቦ ከአንቺ ጋር ሰርቶ ሊሆን ይችላል ፍርድ የሚሰጥሽ። ግን አንዳንድ በዚህ ጉዳይ ላይ የሚቋቋሙ ፍርድ ቤቶች በሚሆኑበት ጊዜ ግን ዳኛው በዛ ጉዳይ ላይ እውቀትም ልምድም እያዳበረም እየገነባም ይሄዳል። እንደዛ ደግሞ የትምህርት ዝግጅቱና ሁኔታውም እንደዛ ደግሞ ራሱ ፍርድ ቤቱ የተደራጀበት መንገድ ራሱ የሪል ስቴት ቅሬታዎችንና ክርክሮችን ለመፍታት የሚያስችል ስርዓት የያዘ በሚሆንበት ጊዜ ጥራት ያለው በአጭር ጊዜ ፍርድ ለመስጠት የሚቻልበት እድል አለ። መደበኛ ፍርድ ቤት በሚሆንበት ጊዜ ግን አንደኛ ዳኛው በጉዳዩ ላይ የተለየ እውቀት ወይም ደግሞ ልምድ ላይኖረው ይችላል። አዲስ ዳኛ ሊሆን ይችላል። በየዓመቱ ዳኞች የሚቀያየሩበት እድል እንዳለ ስለምናውቅ ማለት ነው። እና ከዛ ከዛ አኳያ እንደዛ መደረግ ቢቻል። ሌላው ቅድም ያልኩሽን አይነት ተቋም ይሄ ባንኮች የራሳቸው ኃላፊነት አለባቸው የባንክ ስራው ላይ፣ እንደገና ሌላ ኃላፊነት ለነሱ ላይ ከምትጨምሪ አዲስም የስራ እድል መፍጠር ነው ብዬ ስለማምን ይህንን የገዢውን ገንዘብ በአግባቡ አልሚው ቦታው ላይ እየዋለ መሆን አለመሆኑን የሚቆጣጠር PLC ሆኖ ሊቋቋም ይችላል አካል፣ ወይም የሆነ በመንግስት የተለየ መመዘኛዎችን አሟልቶ የተመዘገበ አካል ሊሆን ይችላል። ወይም ደግሞ የሆነ አካል የመንግስትም አካል ቢሆን ችግር የለብኝም። ግን ቅድም የተባልናቸውን ችግሮች ከስር ከስር፣ ዋናው ችግር ቅድም ያልነው ስለሆነ ነው። ገንዘቡ divert ሆኖ ለሌላ ዓላማ ሳይውል ስራው ሳይሰራ እንዳይቀር እንዲህ አይነት ቁጥጥር የሚያደርግ የተለየ አካል ቢቋቋም ከዝግ account ይልቅ እመርጣለሁ። እንደዚሁም ደግሞ ኢንሹራንስ ቢገባ፣ ያ አካል እንግዲህ ገንዘብ ተቀብሏል። በተለይ ቅድመ ሽያጭ ላይ የሚሰማሩትን ይሄ የሚመለከተው ገንዘብ ሰብስቧል። ቅድም ህጉ ያስቀመጣቸው ዋስትናዎች የሚጠብቁት ነገር እንዳለ ሆኖ ግን ደግሞ ተጨማሪ ዋስትና ቢገባ፣ ኢንሹራንስ ቢገባ፣ ያንን በማያደርግበት ጊዜ ገዢው ገና ክስ መስርቶ ገንዘብ አለው የለውም ብሎ ከእሱ ጋር ተካሶ አንዳንዴ ገንዘብ ላታገኝ ትችያለሽ እና በቃ ባዶ እጅሽን አጨብጭበሽ ልትቀሪ ትችያለሽ። ገንዘባቸውን ጥሪታቸውን ስንት ዓመት የለፉበትን ገንዘብ ነው አምጥተው ቤት እናገኛለን በሚል እያስቀመጡ ያሉት። እና ቢያንስ ሙሉ ገንዘባቸውን እንኳን ባይሆን እንግዲህ እሱን እናወራበታለን ራሱን ችሎ ኢንሹራንሱ ምን አይነት መሆን አለበት፣ ኢንሹራንስ company ዎች እንደዚህ መስጠት ይችላሉ ወይ፣ ከኢንሹራንስ ጋር በተያያዘ National Bank ምን ማድረግ አለበት የሚለው ነገር እንደተጠበቀ ሆኖ ግን በዚህ ህግ እንደዚህ አይነት ስራ ላይ የተሰማሩ አካላት ለወሰዱት ገንዘብ ኢንሹራንስ የሚገቡበት ወይም ደግሞ ቦንድ የተለያዩ ዋስትና ቦንዶች የሚሰጡበትን ስርዓት ቢያስቀምጥ የበለጠ የገዢውን መብት ያስከብራል ብዬ አምናለሁ።
እሺ፣ በጣም አመሰግናለሁ። በጣም ጥሩ ውይይት ነበር ያደረግነው። ተመልካቾቻችን፣ በሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅ ቁጥር 1357/2017ን መሰረት በማድረግ ከጠበቃና የሕግ አማካሪ አቶ ሙሉጌታ በላይ ጋር ያደረግነው ውይይት ይህንን ይመስል ነበር። ሳምንት በሌላ የሕግ ጉዳይ ከሌላ ባለሙያ ጋር ጠብቃችኋለሁ። እስከዛው ሰላም።